ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ አንዳንድ በእኔ ጉዳይ ላይ የተነሱ ባሉ ወቅታዊ ጉዳዮች ላይ ምላሽ ለመስጠት ነው። ምክንያቱም እኔ ብዙ ለምላሽ የተዘጋጀ energy የለኝም። ግን አንዳንድ ጊዜ ዝምታ በራሱ የሚፈጥረው ክፍተት ስላለ እኔ ደግሞ እውነት እያለ ማንም ሰው ስለ እናንተ በማያውቀው ነገር ላይ ሲናገር የፈለገውን ነገር ሊናገር ይችላል፣ የተሰማውን ነገር ሊናገር ይችላል። ነገር ግን ሰው አንዳንዴ ምላሽ አለ፣ ይሄም ሰው ምላሽ ስለሰጠ ስለሆነ ሁሉም ሰው ያወቀው፣ ስለ እኔም ደግሞ ሁሉም ሰው እንዲያውቅ የተገባውን ነገር የማሳወቅ የመናገር ግዴታ ስላለብኝ ይህንን መልእክት ዛሬ ለመናገር ፊታችሁ ቀርቤያለሁ። Share አድርጉ። ቢቻል ለዚህ ሰው ይድረሰው ይሄ መልእክት፣ ለወንጌላዊ አቶ ኤርሚያስ ማለት ነው። አንዳንድ ሰዎች የሰውን ልክ ካላወቁ፣ የሰውን ማንነት ካላወቁ እነሱ ብቻ የተናገሩት ነገር እንደ እግዚአብሔር ቃል ይወሰዳል። ገብቷችኋል? ስለዚህ ማንም ሰው የመሰለውን ነገር ስለተናገረ እውነት አይደበቅም፣ እውነት አይደበቅም። እና ሁሉም ሰው share ያድርግ፣ share ያድርግ፣ ሁሉም ሰው share ያድርግ። በእውነት ለመናገር እኔ እስከዛሬ ድረስ በእኔ የአገልግሎት ታሪክ ውስጥ ሰዎችን የመዝለፍ፣ የማንቋሸሽ፣ ሰዎችን የመናቅ ነገር ተናግሬ አላቅም። አመጣጤም አገልግሎቴም ታሪኬም ምስክር ነው። ዛሬ ዝም ብሎ ከሆነ ቦታ መጥቼ አገልጋይ ነኝ ብዬ የተናገርኩም ሰውም አይደለሁም። ስለዚህ አንዳንዴ ሰዎች ማንነታችሁን ካላወቁ ሚዛን ሆኖ ይቀመጣሉ እና በዚህ ጉዳይ ላይ የግድ ይሄም ግለሰብ እኔ የተናገርኩት እንግዲህ 20 ሰከንድ፣ 20 ሰከንድ የማይሞላ ንግግር ነው። እሱ ግን 2 ሰዓት ነው ስብከት የሰራው። እኔ ደግሞ ሲጀመር ፕሮግራሙንም አላየሁትም። Interview ያደረገኝ ሰው ለራሱ ዓላማ ደስ እንዳለው ፕሮግራሞቹን እየቆራረጠ ለሚፈልገው ዓላማ ሊያቀርብ ይችላል። በእርግጥ በእሱም ጉዳይ መጨረሻ ላይ የምናገረው ነገር ይኖረኛል። የእሱም ፕሮግራም አላየውም። ሰዎች ናቸው link ኡን የላኩልኝ። እንደዚህ እንደዚህ አይነት ነገር ተብሏል ብለው link ኡን ላኩልኝ፣ አየሁት። ከዛ ተነስቼ አንዳንድ ነገሮችን ለእናንተ ግልጽ ለማድረግ ስለምፈልግ ነውና እግዚአብሔር አምላክ የተባረከ ይሁን። እንግዲህ ብዙዎቻችሁ በአገልግሎቴ እንደተባረካችሁ እርግጠኛ ነኝ። ምክንያቱም በዚህ page ላይ በ live አገልግሎት ከጀመርኩ ሰዓት ጀምሮ በጣም ለብዙዎች መባረክ እግዚአብሔር እንዳደረገኝ ብዙዎቻችሁ ምስክሮች ናችሁ። እስካሁንም በነበረኝ የአገልግሎት ቆይታ ውስጥ ማንም ሰው ስለ እኔ negative ነገር፣ ተቃራኒ ነገር እንዳላነሳ እርግጠኛ ነኝ። እና ነገር ግን አንዳንድ ጊዜ ሰዎች የማይነኩ ይመስላችኋል። ማንህና ነው ማትነካው? ትነካለህ። እንደፈለግ ስታንበጫርቅ ትነካለህ። እዚህ ጋር ስለማንም ምንም አይገደኝም። እኔ የጠራኝ እንዳገለግል የላከኝ እግዚአብሔር እስከሆነ ድረስ፣ እኔ ለእውነት ለወንጌል ወግኜ እስከቆምኩኝ ድረስ ማንም ሰው የትም ቦታ ሄዶ ምንም ነገር ስላለ እኔ የምሸበር አይነት ሰው አይደለሁም። ምናልባት አለመተዋወቃችን ይሆናል። በተከታይ ብዛት እውነት ደግሞ አይረጋገጥም እና እሱ ለሚፈልገው ዓላማ እንደለመደው፣ ሌሎችን እንደሚያደርገው እንደለመደው እየቆራረጠ ፕሮግራሞቹን እየቆራረጠ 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 ለሚፈልገው ዓላማ አውሎታል አውሎታል። መብቱ ነው። ግን እኔ ደግሞ ልናገር የፈለግኩት መልእክት ደግሞ አልተናገረም። ይሄ ራሱ የሚያሳየው እዚህ ግለሰቦች ችግር እንዳለ ነው፣ መንፈሳዊ ችግር እንዳለ ነው። ሁለተኛ እግዚአብሔርን የሚያገለግል ሰው፣ ክርስቲያን ነኝ፣ ብዙዎችን አስተምራለሁ፣ አገለግላለሁ ብሎ የሚያወራ ሰው ክብሬ ተነካ ብሎ ለ2 ሰዓት ተኩል ከዛ በላይ፣ እኔ እንደውም አልጨረስኩትም፣ አሳልፌ አሳልፌ ነው ያየሁት። ለ2 ሰዓት ከ40 ደቂቃ፣ እኔ ምስኪን አንድ ወጣት ግለሰብ ነኝ። ለ2 ሰዓት ከ40 ደቂቃ 2000 ሰው ያየኛል እያለ ነበረ። ለ2 ሰዓት ከ40 ደቂቃ እየተፈራገጠ እንደዛ ክብሩን ለማስጠበቅ የሚያወራው ነገር በራሱ የዚህ ሰውዬ መንፈሳዊ ስብዕና ራሱ ያጠራጥራል ማለት ነው። ስድብ አንድ ቦታ እንኳን ምናልባት ከትንቢቷ ጋር ተገናኝቶ ዘዳግም ላይ ተነገረ፣ ትንቢቱ ባይፈጸም እንዲደረግ ይገደል ምናምን የምትለዋን ለሚፈልገው ሀሳብ የፈለጋትን ከአንድ ጥቅስ ውጪ አንድም ቦታ የመጽሐፍ ቅዱስን ሀሳብ ጠቅሶ ሲያወራ አታዩትም። ይሄ ግለሰብ ማለት ነው። እኔ ግን ለመናገር የፈለግኩት ዛሬ በዋናነት ላነሳ የፈለግኩት ሀሳብ ለምንድን ነው በዚህ ሰውዬ ጉዳይ ላይ መናገር የፈለግኩት? ይህንን ለማንሳት ዋናው ሀሳቤ አገልግሎቴን የምትወዱ፣ የምትደግፉ፣ እንደ እግዚአብሔር ሰው የምትቀበሉኝ ሰዎች ስላላችሁ ቢያንስ እናንተ ማትረፍ ስላለብኝ ለዛ ነው። እና ለምደዋል። እንዲህ አይነት ሰዎች ራሳቸውን የመንፈሳዊ ሚዛን አድርገው ስላስቀመጡ ከነሱ ውጪ ከነሱ ንግግር ውጪ የሚናገር ሰው ሐሰተኛ፣ ሌባ ምናምን ለምደዋል። የሚናገራቸውም የለም። ቤተ ክርስቲያን by the way ትቀጥላለች። ክርስቶስ ኢየሱስ ሰው እኛን አማክሮን አይደለም ለአገልግሎት የጠራን። እግዚአብሔር እኔን ሲጠራኝ የሚነቅፉኝንም የሚወዱኝንም ሰዎች አማክሮ አይደለም የጠራኝ። እግዚአብሔር ሲጠራኝ ወደ ቤቱ መጣው። በአገልግሎት ውስጥ የጥሪውን ጉዳይ እግዚአብሔር ነው የሚያስቀምጥብን እንጂ በእነሱ በሰዎቹ ፍላጎትና ሀሳብ ቢሆን ኖሮ ሲጀመር ማናችንም አገልጋይ አንሆንም ነበረ። ስለዚህ ማንም ሚዛን የለም። ሚዛኑ መጽሐፍ ቅዱስ ነው። እድሜ ጠገብክ ስለሆንክ፣ ተከታይ ስላለ ምናምን ስለሆንክ ማትነካበት ምንም ምክንያት የለም። ማትነካበት ምንም ምክንያት የለም። ለምን እኔ እንደ አንተ ወንድም ኤርሚያስ ትሰማለህ፣ እንደ አንተ ሰነፍ አይደለሁም። ስለ አንተ የተወሩ እጄ ላይ የገቡ እልፍ መረጃዎችን ሁሉ እየዘረገፍኩ የማወጣ ሰው አይደለሁም። እና የምትፈልገውን ነገር አወራ፣ የምትፈልገውን ነገር ተናገርክ፣ የምትፈልገውን ነገር ፈተፈትክ። ከዛ ደግሞ አንተ የምትነካበትን ነገር ደግሞ ደብቀህ ቁጭ አደረክ። እንደዚህ አይነት ማስመሰል አይሰራም። እስከ ዛሬ ድረስ I don't care እኔ ስለ ተከታዮች ብዛት፣ ስለፈጠርከው ተጽዕኖ እሱ አንተና እግዚአብሔር የምታውቁት ነው። እኔ ግን በተገለጠው ነገር ላይ ቆሜ ነው የምናገረው። በጣም sorry፣ በጣም ይቅርታ አድርጉልኝ አንዳንድ ወንድሞቼ፣ ይቅርታም ጠይቃችሁ ከዚህ ቀደም ስለማንም ሰው አንስቼ አውርቼ ስለማላቅ አገልግሎቴን በቅንነት ጸልዬ አገልግዬ የማልፍ ሰው ስለሆንኩ ዛሬ በዚህ አይነት ሁኔታ ለመናገር ያበቃኝ አንዳንድ የእሱ የ YouTube ጡረተኞች አሉ። ይሄ ክርስቲያን ቲዩብ የተባለ $5 ተቀብሎ የሰውን ስም የሚያጠፋ፣ ከሙስሊሞች ጋር ተባብሮ የሚሰራ፣ ገብቷችኋል። በኮሚሽን የሚሰራ page ነው። እናውቃለን፣ ውስጡን እናውቃለን። ተቀናጅተው ነው የሚሰሩት። ምንም እውነት በደጋፊ ብዛት ትንገዳገዳለች እንጂ አትወድቅም። ወደዚህ ሐሳብ ከመግባቴ በፊት አቶ ኤርሚያስ ትሰማኛለህ ባለበት ሆነ ወደዚህ ሐሳብ ከመግባቴ በፊት አሸናፊ ማን ነው የሚለውን ነገር በጥቂቱ Divine Show ላይ ለመናገር ሞክሬያለሁ። በዚህ አጋጣሚ ሶፎንያስን ተጠያቂ የምታደርጉ ሰዎች ታሳዝኑኛላችሁ። ምክንያቱም እሱ ፈቃደኛ ከሆነ ሰይጣን እንኳን በአካል interview መደረግ ከፈለገ ቢቀርብ ሶፎንያስ ተጠያቂ መሆን አይችልም። ምክንያቱም እሱ ቤተክርስቲያን ውስጥ የተደበቁ reality የሆኑ ነገሮችን በማውጣት ዋጋ ከፍሎ፣ ገንዘብ ከፍሎ፣ ብዙ መስዋዕትነት ከፍሎ ሰዎች እንዲወጡ እያደረገ ነው ያለው። ያ የእሱ የፕሮግራም ዓላማ ነው። እሱን ተጠያቂ በማድረግ ምንም የምትፈጥሩት ነገር የለም። ምናልባት ይህንን ወደ መጨረሻ ሀሳብ ልመለስበት እችላለሁ። እንግዲህ እኔ የትላንት አገልጋይ አይደለሁም። ዝም ብለህ እንደፈለክ የምትናገረው አይነት ስብዕና ያለኝም ሰውም አይደለሁም። የመጣሁበት መንገድ፣ አስተዳደጌ፣ ህይወቴ፣ ኑሮዬ የተገለጠ ነው። አንተ እንደምዘበዝበው ስለነካውበት ምናምን ብለህ እንደምታወራው አይነት ሰውም አይደለሁም። ማታውቅ ከሆነ ላሳውቅ፣ ለምደሃል። እንደዚህ መዘብዘብ ለምደሃል። ይፈሩሃል። ገባ? ስለምትፈራ መፈራትን ተገን አድርገህ የተቀቡ የእግዚአብሔርን ሰዎች መዘርጠጥ ስለለመድክ እዚህ ጋር ልታቆም ያስፈልጋል። በቃ ሊልህ የሚችል ሰው ያስፈልጋል። ስለዚህ አስተዳደጌ፣ ኑሮዬ፣ አኗኗሬ፣ ህይወቴ አንደኛ የተገለጠ ነው፣ የተደበቀ አይደለም። ባለፉት 7 ዓመታቶች ውስጥ ልጅነቴን፣ ወጣትነቴን፣ እድሜን ሰጥቼ ያገለገልኩት እግዚአብሔር እንዴት እንዳኖረኝ፣ እንዴት እንደረዳኝ የማቅ ሰው ነኝ። ከዛ ባሻገር እግዚአብሔርን ለማገልገል ተሸንፈን ዝቅ ብለን ለምናገለግለው ህዝብ ታማኝ ሆነን እዚህ ደረስን እንጂ በሌላም መንገድ ብንሄድ የምናንስ ሰዎች አይደለንም። Anyways እሱን መናገር አያስፈልግም። Anyways ዋናው ግን ነብይ አሸናፊ በኦሮሚያ ክልል ምዕራብ አርሲ ዶዶላ ወረዳ ላይ ላለፉት አስራ ምናምን ዓመታት ሲያገለግል የኖረ የእግዚአብሔር ሰው ነው። እዚህ ከተማ መሃል ወይም ደግሞ አንተ እንደምትናገረው ስራ ፈትቼ ህዝብን ለመበዝበር ለመመዝበር ታጥቄ የተነሳው ሰነፍም ሰው አይደለሁም። እስላሞች መሃል፣ ነፍስ አጥፊዎች መሃል ወንጌልን እየሰበኩ የእግዚአብሔርን መንግስት እያገለገልኩ ስንቶችን ከገሃነም ያወጣው የእግዚአብሔር ሰው ነኝ። እንዳንተ ቀን ቀን parking ኤን እየሰራው ማታ ማታ መሳደብ ሰው አይደለሁም። እኛ ወንጌል የምንሰራው መሃል እሳት መሃል ተቀምጠን ነው። ስንት ድብደባ እየደረሰብን ማለት ነው። ከፈለጋችሁ ይህንን ለማረጋገጥ YouTube ላይ ገብታችሁ፣ ሲጀመር እኔ የ YouTube ገቢም አይገባኝም። ሲጀመር ጽድት ያልኩ businessman ነኝ። የአገልግሎት ተጧሪም አይደለሁም፣ ዘራፊም አይደለሁም። ይህንን የሚያውቁኝ ሰዎች ይመሰክራሉ። በቅንነት እግዚአብሔርን በማገልገል ልጅነቴን መስዋዕት አድርጌ ለእግዚአብሔር መንግስት የተለየው ሰው ነኝ። ቢገባህም ባይገባህም አንተ ብቅ ያሉ ሰዎችን ምናልባት አንተ የምታገኘው የ YouTube እንጀራ ስላለ ተከታይ ካገኙ እነሱ ይበሉታል፣ ይሸፍኑኛል ብለህ ስለምታስብ ስጋት ይዞ ሊሆን ይችላል። Thank you መስዬ፣ ተባረክ። የምን ጊዜ ወዳጆቼ እንዴት የሚወዱ የሚያከብሩ ሰዎች አሉ መሰላችሁ። ሲጀመር እኛ ሁሉንም ደስ ለማሰኘት አልተጠራንም። ክርስቶስም ሁሉን ደስ አላሰኘም። ግን የሚወዱኝ የሚያከብሩኝ ሰዎች ጥያቄ እንዳይፈጠርባቸው እነሱም ቢያንስ protect ማድረግ ስላለብኝ ነው። ስለዚህ ለመዱ፣ በቃ ብድግ እያሉ ሌባ ምናምን ለአፋቸው እንኳን ገደብ የላቸውም። ስብዕናቸውን ራሱ የሚገልጥ ህይወት የላቸውም። ማለት ይሄ የወደዱትን ነገር በመናገር እንደፈለጉ ስለኖሩ እውነት ተደርገዋል፣ ሚዛን ተደርገዋል። አይቀጥልም ከዚህ በኋላ እንደዚህ አይነት ነገር። የራስህን ትውልድ ይዘህ ትቀመጣለህ። የሌላው ነገር ውስጥ መገባባትን ታቆማለህ። እንደዛ ነው። አገልግሎቴ የተከበረ፣ ኑሮዬ የተከበረ፣ ህይወቴ የተከበረ፣ ላለፉት 7-8 ዓመታት church plant ካረኩ ነው ምነግርህ። 8 ዓመት ማለት church plant ያረኩበት እድሜ ነው። ከዛ በፊት ኢትዮጵያ ምድር ላይ የቀረኝ ቦታ የለም። መረጃዎች ማቅረብ እችላለሁ። ሱማሌ በረሃ፣ ጎዴ፣ ቀላፎ፣ ፌርፌር፣ ደገሃቡር፣ ደነን እስከ አርጌሳ ድረስ ያቁኛል። ልጅነቴን ሰጥቼ አባቴን እንዴት እንዳገለገልኩ። አንተ ጉባኤ የለ ህዝብ የለ በመስኮት ብቅ እያልክ እንደፈለክ ስለተናገርክ ተሰሚነት ያገኘ መስሎ አዘላብድ። አታቀኝም። ምን ብለህ ስለ እኔ መናገርም አትችልም። የወደድከውን ቆርጠህ ተናግረሃል። የቀረውን ለምን ተውክ? አውጣው የቀረውን። እኔ በመረጃ እንዳንተ ሰነፍ አይደለሁም። መዘክዘክ እችላለሁ። በመረጃ አወራለሁ። ስንቶች ደውለው በ voice በመረጃ አወራለሁ። አንተ ስለ እኔ አንድ መረጃ ካለ አውጣ። በሶማሌ በረሃ ልጅነቴን ሰጥቼ ያገለገልኩት አምላክ ከኔ ጋር ነው። ላጠፋ እችላለሁ። በአገልግሎት ዘመን ውስጥ ልሳሳት እችላለሁ። የምሳሳተው ግን ለቤተ ክርስቲያን እንቅፋት ነው ብዬ ግን አላምንም። እማደርገውን፣ እማወራውን፣ እምኖረውን ጠንቅቄ እማቅ ልጅ ነኝ። እናንተን የሚመስል ወሬ ካልተወራ ውሸት፣ ሐሰት፣ እናንተን የሚደግፍ ሰው ሲገኝ እውነት። እንዲህ አይነት አታካራ አያስፈልግም። ይበቃችኋል።
ዘረኝነት ይበቃችኋል። ጥላቻ ይበቃችኋል። ትውልድን ማመስ ይበቃችኋል። ከዚህ በኋላ ይቻላል፣ ማውጣት ይቻላል። እኔ አሁን እዚህ ጋር የተቀዱ voice ኦችን በሙሉ እያሰማው እችላለሁ። አስገዳጅ ነገር ከተከሰተ ይቻላል፣ ችግር የለውም። ለሚቀርቡኝ ሰዎች፣ ለሚያውቁኝ ሰዎች ይህንን ጉዳይ ምን ያህል እርግጠኛ እንደሆንኩኝ አሰምቻለሁ፣ አሰምቻለሁ፣ አሰምቻለሁ። አይ ነው በቃ አሁን አንዳንድ ነገር ግዴታ ነው። ብትወዱኝ ሰዎች የምትሰጡኝን comment እቀበላለሁ፣ አከብራችኋለሁ። ግን ዝምታ በራሱ መሸነፍ ነው ለአንዳንዶች። እሱ እኮ አላስቻለውም፣ አላስቻለውም። ቢያንስ 2 ደቂቃ 3 ደቂቃ ስለ እኔ እንዲህ ይባላል ብሎ እኮ ማለፍ ይችላል። ምኑ ስለተነካ ነው ያ ሁሉ ሰዓት እንደዛ ደም ስሩ እስኪገተር ድረስ የክርስቶስ ኢየሱስን ወንጌል ትቶ ያ ሁሉ ሰዓት ሲያወራ? Anyways ልናገር ወደ ፈለግኩት ነገር ልግባ። አንድ የተወሰነ ነጥቦች ማንሳት ስለምፈልግ ማለት ነው። አንደኛ እኔ በዚህ ሰዓት እግዚአብሔር ሽባ ነው፣ ዊልቸር ላይ ተቀምጦ በራእይ አየሁት ብዬ አላወራውም። ሙሉ ሀሳብ ይኖረዋል። ለምሳሌ አንድ ሰው show ሲያዘጋጅ ምናልባት ክፍል አንድን ያያችሁ ሰዎች ከዓለም ዙሪያ ደውላችሁልኛል። ክፍል አንድን ያያችሁ ሰዎች ከአሜሪካ፣ ከ Europe፣ ከአረብ ሀገራት በጣም ባርካችሁኛል። ለምን? ያወራሁት የተናገርኩት እንደ እግዚአብሔር ቃል ስለሆነ ብዙዎቻችሁ በዛ በሰማችሁት ነገር እሱ እኮ አልሰማም፣ ያንን እንኳን አልሰማም። አንድ show አዘጋጅ ፕሮግራሙ ብዙዎች ጋር እንዲደርስ ዓላማው ነው። ሲቀርጽ ገንዘብ ሲያወጣ የመጀመሪያው ዓላማው ሰዎች ጋር እንዲደርስ ስለሆነ ሰዎች እንዲሰሙለት የፈለገውን እውነት impress ለማድረግ በሚወደው መንገድ ቁርጥ ቁርጥ አድርጎ ሊያቀርብ ይችላል። ይሄ የሚዲያ አንዱ ህግ ነው። የሚዲያ አንዱ ህግ ነው። የሚዲያ አንዱ principle ስለሆነ በሚፈልገው መልክ ቆረጥ ቆረጥ አድርጎ ሊያቀርብ ይችላል። ቁራጭ ሰብስቦ እንዴት ትምህርት አድርጎ ያወጣል? ይህ ሽማግሌ ቁራጭ ሰብስቦ ቢያንስ አይታገስም። ምንድን ነው የተወራው? ብዙዎች ጠይቀውኛል እኔን። አሹ ምንድን ነው ያልከው? ድሃ አይገባም አልክ፣ እንዲህ አልክ፣ እንዲህ አልክ፣ እንዲህ አልክ ብለውኛል። No፣ እኔ በእኔ ሚዲያ ላይ እኮ አይደለም የቀረበው። የ show አዘጋጅ የፕሮግራም አቀራረብ ሂደት ስለሚኖረው ምናልባት ሙሉ ትምህርቱ ሲለቀቅ ከዛ ትምህርት ላይ ተቃውሞ ካላችሁ ሙሉን ስሙት ብያለሁ። አንዳንዶች ደንግጣችሁ ስለነበረ ማለት ነው። ለምን ይሄ ሰው አክብሮ ፕሮግራሜ ላይ እንድትገኝ ፈልጋለሁ ብሎ invite ሲያደርገኝ እንግዲህ የራሱ ሚዛን ይኖረዋል እዛ ላይ የሚጋብዛቸው ሰዎች። እኔም ደግሞ በሄድኩበት ቦታ ሁሉ መልእክቴ የእግዚአብሔር መንግስት ስለሆነ እኔ ሚዲያ አልመርጥም። አንዳንዶቻችሁ ቦታ መምረጥ አለብህ፣ ስፍራ መምረጥ አለብህ ምናምን ብላችሁ የሆነ የኔን ውሎ ኑሮዬን አታውቁ፣ መንገዴን አታውቁ፣ ለአገልግሎት የምከፍለው ዋጋ አታውቁ፣ ቦታ ትመርጡልኛላችሁ። እኔ በየትኛውም ስፍራ ኢየሱስ ክርስቶስ እኮ ሲጀመር አመንዝሮች ጋር ተቀምጦ ነው ሲያገለግል ሀሳቡን ሲገልጥ የነበረው። ቦታ ልትመርጡልኝ አትችሉም። ለተቀበልኩት መልእክት የትም ቦታ ሄጄ ሚዛን ማስቀመጥ ፈልጋለሁ። ለእኔ ቦታ አትጨነቁ። እዛ ቦታ ሄደ ስጥ፣ እዚህ ቦታ ሄደ ስጥ ብላችሁ አትጨነቁልኝ። የት ቦታ ሄጄ ምን ማለት እንዳለብኝ እኔ ነኝ የማውቀው። ለምን መልእክቴ እኔ መልእክተኛ ነኝ። ሲጀመር ለዝና ነው ለስም ነው ምንድን ነው የሚያተርፈኝ? እኔ አሁን አገልጋይ ሆኜ ታዋቂ ብሆን ባልታወቅ ምን ያደርግልኛል? የእናንተ like ተቆጥሮ ለእኔ ደሞዝ አይሆነኝ፣ እንጀራ አይሆነኝ። ለዝና ነው ለመታወቅ ነው። ሲጀመር ምንም ለመታወቅ ለዝና የሚባል ነገር የለም። ሲጀመር እኔ የአገልግሎት አገልግዬ የመጣሁበት ታሪክ በራሱ ለእኔ እውቅና ነው። አለቀ። እግዚአብሔር ካወቀኝ ይበቃኛል። ስለዚህ አንዳንድ ጊዜ የፕሮግራሙ አዘጋጅ በራሱ መንገድ ሐሳቡን በወደደው መንገድ ለመግለጽ የሚያቀርባቸው የራሱ technical የሆኑ የአቀራረብ ሂደቶች ይኖራሉ። ክፍል አንዱ ሙሉን ሐሳብ ስለሰማችሁን የባረካችሁ ያመሰገናችሁኝ ማለት ነው። ስለዚህ እኔ ለ2 ሰዓት ይመስለኛል፣ ለ2 ሰዓት ይመስለኛል፣ ለ2 ሰዓት ያክል የቆየ interview አድርጌያለሁ። 2 ሰዓት ሙሉ ኤርሚያስን አላወራውም። ለ2 ሰዓት ሙሉ ስለ ኤርሚያስ አልተናገርኩም። ከ2 ሰዓት ውስጥ ወይ 20 ሰከንድ ወይ 40 ሰከንድ የሚሞላ ሐሳብ በዛ መሃል ተነስቷል። ለምን ስለ ኢትዮጵያ ቤተክርስቲያን አንዳንድ ሐሳቦች እንዳብራራ ስጠየቅ አንዳንዱ ነገር ላይ ስሜታዊ ልትሆኑ ትችላላችሁ። ስሜታዊነቴ ግን እማቀውን እውነት አይቀይረውም። ቢገባህም ባይገባህም ማለት ነው፣ አይቀይረውም። ስለዚህ ይሄ ሰው ከአገልጋዮች ጋር በተገናኘ፣ ከመንፈሳዊ ነገር ጋር በተገናኘ የሰራው ጥሩ ነገሮች ሊኖሩ ይችላሉ። እዛ ላይ ምንም እንትን የለኝም። ግን በዋናነት ላነሳ የፈለግኩት የአመለካከቱን ሁኔታ ነው። መንፈሳዊ ሽባነቱን፣ መንፈሳዊ አመለካከቱን ለመግለጽ ነው። አንዳንድ ጊዜ irritate ሆናችሁ ተበሳጭታችሁ ልትናገሩ ትችላላችሁ። ነገር ግን በዛ ሰዓት እኔ ላብራራ የፈለግኩት ከሱ ጋር በተገናኘ የሚያራምደውን አቋም አለመቀበሌን ለማሳየት የተጠቀምኩባቸው word ኦች ናቸው እነኛ። ስለዚህ ይሄንን ሐሳብ እሱ በምን አይነት ሚዛን አይቶት እንዲህ ተባልኩ፣ ታስነሳኛለህ፣ እናያለን፣ ፉከራ፣ ብዙ ነገር። አንድ አባባል አለ። እኔ ባደግኩበት ማህበረሰብ "Haati hattuun ilma ishee hin amantu" ይላል። የኔ ያደግኩበት ቤተሰብ ያደግኩበት አባባል "Haati hattuun ilma ishee hin amantu" ይላሉ። ሌባ እናት ልጇን አታምንም ማለት ነው። ሌባ እናት ልጇን አታምንም ማለት ነው። ያው መጽሐፍ ቅዱስ ከተረትም ከምሳሌም ጥሩ ነው አንዳንዴ። ይሄ ሁሉ ነገር ያወራው አንድ እሱን የነካ ነገር ስላለ እንጂ ንቆት መተው ይችላል። ለምን እኔ ለ2 ሰዓት የተወራብኝ ሰው ነኝ። አሁን እኔን እዚህ ጋር እንዲህ ባትል በይቅርታ ለፈው የምትሉ ወንድሞች እህቶቼ ጥሩ ነው። በዋናነት ግን ለ2 ሰዓት ተኩል ሌባ ነው፣ አጭበርባሪ ነው። የት ያቀኛል? የት ታቀኛል? አንተ እኔን እንዲህ ለማለት እኔ መንፈሳዊ ሽባነትን ገለጥኩት። ይኸው ሽባነት ታየ። ለ2 ሰዓት ያህል ሙሉ እየተፈራገጥክ አወራክ። ከዚህ በላይ መንፈሳዊ ሽባነት የለም። በእውነት ለ2 ሰዓት ቃል ያወራልናል ብሎ የጠበቀ ምስኪን ሕዝብ እያለ ይሄ ሁሉ ሰዓት አወራክ። ስለዚህ ሌባ እናት ልጇን አታምንም የሚለው አባባል ይሰራባል ማለት ነው። ከዛስ በምትፈልገው መልክ ቆረጥ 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 አድርገህ ከሌሎች ሰዎች ጋር ያለህን ጉዳይ፣ አንዳንድ ሴቶች እንደዚህ እንደዚህ ብለው እኔ ጋር ደውለዋል ብዬ ያወራሁትን ደግሞ ተውከው። እሱ ሳይብራራም እሱ አይብራራም። በእሱ ጉዳይስ ምንም ሐሳብ የለህም? ተናገራ። አየህ። ስለዚህ አንዳንዴ የቆምክበትን ነገር አስብ። እኔ ልል የፈለግኩት ሲጀመር ሰው እኮ ፎቶ እኔ አስደግፎም አቁሞ ሊሆን ይችላል። እኔ አላውቅም። አሁንም ምናልባት እንደው ለማሳመን። ስለዚህ አንዳንዴ እንደዚህ አይነት እኔ ሳቄን የመጣው ፎቶ ደግሞ እንትኑ አሁን ነገ ደግሞ አፍንጫ ካያሸትም ብለህ ደግሞ ፎቶውን ቆርጠ አፍንጫ ስር አስቀምጠ ደግሞ ትለቃለህ ማለት ነው። ፎቶ ቆርጠ አፍንጫ ስር ደግሞ ታደርገኛለህ። ጆሮ አይሰማም ብለህም እንደዛ ልትል ነው። ክብር የተነካ አይታል ክብር። ስለዚህ ወንጌላዊ ኤርሚያስ ራስህን እይ። መጀመሪያ ስለ ሰዎች፣ እኔ ስለ ሌላው አይደለም፣ ስለ ራሴ እኔ የመጣሁበት መንገድ አንተ እንደምታብራራው አይነት ስብዕና ይለ chain አድርጎ የዘረፈውን ይላል። የት ታውቃለህ ኑሮዬን? የት ታውቃለህ ህይወቴን? ነጋዴ ልሁን businessman ልሁን የት ታውቃለህ? በቃ አንተ በትዳር በምን ተሽሎክሉኮ ሄደ አሜሪካ ገባ። ኢትዮጵያ ውስጥ ብር ያለው ወርቅ ያለው ሁሉ ለአንተ ሌባ ነው፣ ለአንተ ዘራፊ ነው። ይሄ ነው እኮ ችግራችሁ። ይሄ ነው እኮ ችግራችሁ። ለአንተ ሁሉም ሰው በቃ ሌባ ነው። ሲጀመር እኔ ሰነፍ ሰው እንዳልመስልህ የአገልግሎት ጡረተኛም አይደለሁም። እግዚአብሔር ስሙ ይባረክ። ሰርቶ መክበር የምችል ሰው ነኝ። በገንዘቤ የገዛሁትን ወርቅ አንጠልጥያለሁ። መፍትሄ ነው። ብዙ ክብር የሚነኩ ነገሮችን ስላወራ መስተካከል ስላለብህ፣ መመከር ስላለብህ ይሄንን ነገር ዛሬ ላመጣ ወድጃለሁ። መንገዴን፣ ውሎዬን፣ ህይወቴን፣ አካሄዴን በፍጹም ስለማታውቀው በፍጹም በማታውቀው ነገር ላይ ሐሳብ አትስጥ። ሐሰተኛ ምናምን። እኔ አሁንም በጣም መልስ እንድሰጥ አንዱ ያስገደደኝ ያ ሁሉ ሰዓት ስለ እኔ ሲያወራ ገብቷችኋል። አንዳንድ ነገር ሰነፍስ አንድ አባባል አለ። ብዙ ሰዎች እውነት ውሸት በአደባባይ የገነነ እውነት ተናጋሪዎች ዝም ስላሉ ነው የሚባል ነገር አለ። እውነት የሚናገሩ ሰዎች ዝም ካሉ ሐሰተኞች ሚዛን ይሆናሉ። ስለዚህ የተከተሉ ሰዎች ብዛት የምትናገረው ነገር የሚቃወም ካልመጣ አንተ የተናገርከው ነገር እውነቱ ነው ይቀጥላል ማለት ነው። ያስለቀስካቸው፣ ያሳዘንካቸው፣ በብዙ መንገድ ህይወታቸውን የሰበርካቸው ሰዎች ግን በጓዳ እያለቀሱ ይቀመጣሉ ማለት ነው። እዚህ ጋር ላብቃ። ሌላው በጣም የገረመኝ በጣም የደነቀኝ ነገር ሁለት ነገር ተናገርክ። ከደቡብ አካባቢ የሚመጡ አገልጋዮች ድሮም ከነሱ ብለህ አንዳንድ ነገር አወራ። ዘረኝነት አልለቀቀህም ማለት ነው። እኔ እግዚአብሔር ይመስገን ዘረኝነት የለብኝም። ከነገድ፣ ከቋንቋ፣ ከሐረግ እግዚአብሔር ዋጅቶኛል። ለአንተ ግን አፉ ኮልተፍ ያለው ሁሉ ደቡብ ነው። ደቡብ ደግሞ አይተሃል፣ አመለካከትህ፣ ጭንቅላትህ ድሮም ከነዚህ የሚመጡ ሰዎች እኔ ከፈለክ መጠየቅ ትችላለህ። የመጣሁበትን ቦታ ተናግሬያለሁ። ግን ከዛስ ብመጣ፣ ከወላይታስ ብመጣ፣ ከሐዋሳስ ብመጣ እኔ ሙስሊም መዋል ነው ያደግኩት። ቤተሰቦቼም ኑሮዬም ይታወቃል። ብመጣስ ወላይታ ላይ ያሉ የእግዚአብሔር ሰዎች አልተቀቡም? ከድሮ እንሂድ፣ ከጥንት እንሂድ። እኔ ችግር የለም፣ የአርሲ ልጅ ነኝ። ግን እንሂድ። እኔ የእግዚአብሔር ዘር በውስጤ እንዳለ ስለማምን እኔ እንደውም ሲጀመር ሁልጊዜ ሳወራ የሚያውቁኝ ሰዎች አሉ። እኔ ከኢትዮጵያዊነትም ነፃ ወጥቻለሁ ብዬ አምናለሁ። ክርስቶስ ኢየሱስ በደሙ አዲስ ዘር ሰጥቶኛል ብዬ ነው ማምነው። እንደዛ ብዬ ስለማምን አንሼ አልገኝም። እኔ የእግዚአብሔር ልጅ ነኝ። ሁሉንም በክርስቶስ አይኖ ከሰሜን ይምጣ፣ ከደቡብ ይምጣ፣ ከምዕራብ ይምጣ፣ ከምስራቅ ይምጣ፣ ማንንም ሰው በክርስቶስ ነው የምቀበለው። አንተ ግን ድሮም ከዚህ የሚመጡ አልክ። እና አባባ ጎሌ የመጡበት ምድር ነው። እነ ዮሐንስ ባሰና የመጡበት ምድር ነው። እነ ኪዳሞ ትልልቅ ሰዎች እኮ አሉ። አንተ እዛ ምድር ላይ ዛሬ ለኢትዮጵያ መቀየር ምክንያት ዛሬ ለኢትዮጵያ ወንጌል መስፋት ምክንያት የሆኑ ሰዎች አሉ እኮ አንተ የእምነት አባቶች ሆሳና ላይ፣ ወላይታ ላይ፣ ሲዳማ ውስጥ፣ አርባ ምንጭ ታላላቅ የወንጌል ጀግኖች እኮ አሉ። በቃለ ሕይወት፣ በመካነ ኢየሱስ አየህ፣ ዛሬ ለምድሪቱ ሩቅ አትሂድ። ወጣቶቹን እንኳን እንያቸው። የነ መስፍን በሾ ሀገር እኮ ነው። እነ መስፍን በሾ የመጡበት፣ እነ እዩ ጩፋ የመጡበት፣ እነ ዮናታን የመጡበት ትልልቅ እነ ቄስ ጌቱ፣ እነ ፓስተር ጌቱ ህይወት ብርሃን፣ እንደዚህ አይነት icon ሰዎች የመጡበትን ምንጭ አንተ በምን motive ይሄንን እንዳልክ አላውቅም። ምናልባት በዚህ ንግግር እንደ እግዚአብሔር ሰው ይቅርታ እንድትጠይቅ እፈልግሃለሁ። ይቅርታ መጠየቅ አለብህ። ምን ለማለት ፈልገህ እንደሆነ አልገባኝም። ድሮም ቢሆን ብለህ ስንት በተራራ ላይ የሚጸልዩ ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ፣ ሊኮላተፉ ይችላሉ። ኢየሱስ ግን ከብሮባቸዋል። የስንቶች ዓይን በእነሱ በርቷል። የስንቶች ጥያቄ ተመልሷል። በምን motive ነው አንተ እንደዚህ ልትል የምችለው? ማነህ? አስተውል። ስትናገር እንደ እግዚአብሔር ቃል ተናገር። ስትገስጽ እንደ እግዚአብሔር ቃል ገስጽ። ስትከላከል ራስህን እንደ እግዚአብሔር ቃል ራስህን ተከላከል። እንዳመጣልህ ግን መዘበራረቅ ጥሩ አይደለም። ሌላው በጣም ደግሞ ከሁሉ በላይ ያናደደኝ፣ በጣም ያናደደኝ፣ እስቲ በሶፎንያስ የተማራችሁ ሶፎንያስ ያጠመቃችሁ አልክ። ማንም ሰው ደካማ ሊሆን ይችላል።
ጌታን ግን በማን እንደምቀበል አላውቅም። አሁን አንድ አዛብ ሰው አንተ ሌባ በምትለው ሰው ጌታ ሊቀበል ይችላል። ያ ሰውዬ ከራሱ አስተምርም መቼም የቤተ ክርስቲያንን ትምህርት ነው የሚያስተምረው። ጫኑ አልካቸው፣ ከዛ ጫኑ አንዳንድ ቁጥር ንኩ አልካቸው፣ ነኩ አንዳንድ ቁጥር። ከዛስ እናንተ የሱ ውሽሞች ናችሁ። እንዴት እንደዚህ ትላቸዋለህ? ስላልደገፉ። ባለትዳር ቢሆኑስ? የልጆች አባት ቢሆኑስ? ምንድን ነበር ሚዛን በዛ ሰዓት? አየህ ስሜታዊነትህን በጣም ተንፈራገጥክ። ክብሬ ተነካ ብለህ ማለት ነው። አሁን አንተ በምን ሚዛን ነው እኔን የምትገልጸኝ? በምን ሚዛን ነው እኔን ሐሰተኛ የምትለኝ? ምን አይተህ? ንኩ አልካቸው፣ በቅነት ነኩ። እነኛ የነኩት ልጆች ባል ቢኖራትስ ውሽሞች ናቸው ስትላቸው ትዳር አፋታ ማለት ነው። አየህ፣ መነካት አትወዱ። መንፈሳዊ ነገር የምታስቡት በእግዚአብሔር ቃል ሚዛን ላይ ቆማችሁ ሳይሆን በሞራልና በድጋፍ ነው የምታስቡት። ለምን ተነካው? ለምን ተሰደብኩ? እኔ ለምን ተሰደብኩኝ ብዬ አይደለም፣ ለምን ተነቀፍኩኝ ብዬ አይደለም። By the way ችግር የለም እኮ ምንም መሰደብ ይቻላል። ግን image የማበላሸት ሁሉንም ከምን ጋር ያለ መጭ አብረ ምናምን በቃ የመጣውን ሁሉ እኔ ሲጀመር አስተምሮቴን ሙሉውን ማየት ያስፈልጋል። እኔን ለመናገር እኔን ለመተቸት ሙሉን interview ን ማየት ያስፈልጋል። በዚህ አጋጣሚ በፌስቡክ ላይ comment የሚያደርጉ ሰዎች፣ የሚጽፉ ሰዎች እኔ ይገርሙኛል። ማለት በጣም ብዙ ሰዎች YouTube ላይ ገብተው ካዩ በኋላ understand አድርገው ልክ ነው፣ ጥሩ ሚዛናዊ ነገር አውርታል ይላሉ። አንዳንዱ ምን እንደተወራ ማያውቅ። ለምን መሰላችሁ? በ5 ብር ካርድ ስለሚገቡ ለእነሱ ውስጥ ገብቶ ቪዲዮ ማየት ብዙ እንትን ስለሆነባቸው ጀማው ያወራውን ነው የሚከተሉት። እንደዚህ አይነት ነገር ነው ዛሬ ምድራችንንም እያበላሸ ያለው። ከምንጩ አለማየት፣ ከምንጩ አለመረዳት። ይህንን ነገር ማስተካከል ያስፈልጋል። በዚህ ጉዳይ ላይ ያለንን አቋም ማስተካከል ያስፈልጋል። እንዳመጣልን በመናገር የምንፈጥረው ምንም አይነት ሚዛን ከኑግ ጋር የተገኘ ሰሊጥ አብረ ተወቀጥ፣ ወቃጭ መንፈስ የሚወቅጥ። ኢትዮጵያ ላይ ግን እግዚአብሔር አዲስ ምዕራፍ እያመጣ ነው ያለው፣ ብታምኑም ባታምኑም። ይህንን ነው በዋናነት ላነሳ የፈለኩ። ስለዚህ በስጋዊነት ተነሳስተን የምናወራው ነገር ዋጋ ያስከፍለናል፣ ሰዎችንም ዋጋ ያስከፍላል። ለምን ተነካው የምንለው ነገር ዋጋ ያስከፍለናል። ሌላው ስለ ትንቢት የተናገርኩት ነገር word of faith ነው። ምናልባት እዛ ቦታ ላይ ትንቢት በብዙ መልክ ሊተነተን ይችላል። ሙሉ YouTube ላይ ገብታችሁ ብታዩት አብራርቼዋለሁ። እሱ ለሚፈልገው ሐሳብ ቆረጥ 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 አድርጎ የተለቀቀውን promotion እንደው እኮ ሙሉ እንኳን ቪዲዮን አምጥቶ challenge ቢያደርገኝ እሺ፣ ያችን የ2 ደቂቃ ፕሮግራም ነው እንደሚፈልገው ከትክቶ እንትን ያደረጋት ያቀረባት። እዛ ላይ የተናገርኩት ዋና ሐሳብ word of faith ነው፣ የእምነት ቃል ነው። ትንቢታዊ ንግግር የእምነት ንግግር ነው፣ የእምነት ቃል ነው። ስለዚህ በሰው ሕይወት ላይ ለምሳሌ ኤልያስ ከኔ ካፍ በቀር ለ3 ዓመት ተኩል ዝናብ አይዘንብም ብሎ ሰማይን ሲዘጋ ድምፅ ሰምቶ አይደለም፣ የአንደበቱን ቃል ነው እግዚአብሔር አምላክ የተጠቀመው። ኤልሳ ነገ በሰማርያ ላይ ተአምር ነው አለ። ትንቢት ሰምቶ አይደለም፣ word of faith ነው። አንዱ በነቢያት አገልግሎት ውስጥ word of faith ይሰራል። እንደውም እኔ በእግዚአብሔር ላይ ያለኝን እምነት ነው የሚያሳየው ይሄ ብዬ አብራርቻለሁ። ስለዚህ ከዘዳግም ጋር ምን በቃ እንዲገናኝለት ፈልጎ የሚያውቃት አንድ ጥቅስ ነች፣ እሷንም ተናገረ። አንድ ጥቅስ ነበረች በቃ በዚህ ጉዳይ ላይ ያለችው፣ እሷም ደግሞ በጣም ብዙ ከመሲሁ መምጣት ጋር ምናልባት ቴዎሎጂ እንኳን ካልተማርክ፣ እኔ ሲጀመር የስነ መለኮት እንኳን የዶክትሬት ተማሪ ነኝ። እምዬ ከሰፈር ተለቃቅሜ የመጣው ሰውም እንዳልመስለን አንተ እንዳልከው ማለት ነው።
ከምን ውስጥ እንዲያመጧቸው ይላል። እንዲህ ደግሞ ከምን ውስጥ እንደሚያመጧቸው፣ አንተስ ከምን ውስጥ ነው የመጣው? እግዚአብሔር አይደል ታሪክን የቀየረልህ? እግዚአብሔር እኮ ነው ታሪክን የቀየረልህ። እግዚአብሔር እኮ ነው ዛሬ ሰው ያደረገ፣ እንድታገለግል እድል የሰጠ እግዚአብሔር። አርፈህ አገልግል፣ በቃ አለቀ። ከምን ውስጥ እንደሚያመጧቸው እያልክ እንደዚህ አይነት ሚዛን አልባ ነገር አትናገር። ስላልተነካ ክብሬ ክብሬ የምትለውን ነገር እግዚአብሔር አምላክ እንግዲህ ካላራገፈው በስተቀረ ከባድ ነው። Anyways፣ ያ ንግግር ለመናገር የተፈለገው በእኔ አገልግሎቱ ውስጥ እግዚአብሔር ካፌ ቃል ጋር እየሰራ በሰዎች ላይ ማወራው word of faith ነው፣ የእምነት ቃል ነው። ትንቢት እንግዲህ ካላወቅ ብዙ አይነት ትርጉሞች አሉት። እንግዲህ እሱን አላስተምርም። ያው ብዙ ነገር ስለምታውቅ ይሄ ክፍተት ካለብህ ሄደህ መጽሐፍቶችን አይተህ መሙላት ነው ክፍተቱን። ትምህርት ክፍተት ካለ እዛ ላይ ማጥናት ያስፈልጋል። በዚህ አስተካክል፣ ራስን አርም። መጀመሪያ ትንቢት የሚለውን ቃል የተወሰነ መጽሐፍ ቅዱሶችንም ሌሎች አጣቃሽ መጽሐፍቶችንም አንብብና እርምት ውሰድ፣ ተማር። ስለዚህ የእምነት ቃል ነው የተናገርኩት። ስለ እምነት ቃል ነው ያወራሁት። ከዛ ውጪ ምናልባት የአገላለጽ ስህተት ሊሆን ይችላል። ምናልባት ሁሉም ነገር perfect አይሆንም። ምናልባት ምን ታውቃለህ እኮ ወይ ሁለተኛ ቋንቋ ሊሆን ይችላል እኮ፣ አንዳንድ ነገር ለመግለጽ ቃላትን ሊያጥረኝ ይችላል። ልል የፈለግኩት ግን በዚህ ቀናቶች ውስጥ በሰዎች ሕይወት ላይ ትንቢታዊ ቃል አውጃለሁ ነው። ደግሞ በዚህ በጣም ብዙዎች ተጠቅመዋል። እግዚአብሔር ስሙ ይባረክ። እና እዚህ ላይ ያንን ለማብራራት ጊዜ የለኝም። ሁሉም ሰው ግን ሄዶ ያብራራሁትን ሄዶ ይይ፣ ያብራራሁትን ሄዶ ምን ያድርግ? ይማር። YouTube ላይ አለ። ያንን ያያችሁ ሰዎች ሚዛናዊነቴን ስላያችሁ ባርካችሁኛል። አለቀ። እኔ የማንንም personality የማቆሸሽ ሀሳብ ይዤ አልመጣሁም። እኔ የመንግስት ሰባኪ ነኝ። የምሰብከው የእግዚአብሔር መንግስት ነው። በእግዚአብሔር መንግስት ውስጥ ትክክል ናቸው ብዬ ያመንኳቸውን ነገሮች ተናግሬያለሁ። ስለ ባለራዕይ ተናግሬያለሁ። በአገልግሎት ውስጥ ገንዘብ መሰብሰብ ኃጢአት አይደለም። ምክንያቱም መጽሐፍ ቅዱስ የሚያዘንን ነገር ማድረግ አለብን ብዬ ብዙ አቋሞች፣ የእምነት አቋሜን ተናግሬያለሁ። አለቀ። ይሄ እንደ ልዩ ኃጢአት በደል መታየት የለበትም። ብዙ አገልጋዮች በአፋቸው ሊያወሩ የፈለጉትን ነገር እኔ ደፈር ብዬ ተናግሬያለሁ። ምፈራው ነገር ስለሌለ። ብዙዎች የማያምኑበትን ነገር እየኖሩ ያሉት by the way በዚህ ሰዓት ለሌላው ለመኖር አስበው ነው። እኔ ሲጀመር የእንጀራ ሰው አይደለሁም። እግዚአብሔር አምላክ ስሙ ይባረክ። ራሴን የማቅ ሰው ስለሆንኩ ራሴን ያመንኩበትን ነገር ሌሎች እንዳይቃወሙኝ፣ እንዳይጠሉኝ፣ መድረክ እንዳይከለክሉኝ ብዬ የምጨነቅ ሰውም አይደለሁም። ወርቅ ሰዎች አሉ ዙሪያዬ ላይ። እግዚአብሔር ስሙ ይባረክ። ስለ አገልግሎት አልሰጋም። ነገ መልሼ ይቅርታ ማልጠይቅበትን ነገር እንዳወራው እርግጠኛ ስለሆንኩኝ ማለት ነው። እና ይሄንን በዚህ እንድትረዱ አሳስባለሁ። ከዛ በተረፈ ቅድም ብያችኋለሁ። አንድ ክርስቲያን ቲዩብ የተባለ የክርስቲያን ይሁን የእስላም ይሁን የማይታወቅ ጡረተኛ $10፣ $5፣ $2 እየተላከለት የሰዎችን መልካም ስብዕና እያቆሸሸ የሚጽፍ የሆነ group አለ። ስለዚህ ለነሱ ልኮላቸው እንደሆነ አላውቅም። ማይሆን ነገር እዛ ቦታ ላይ እንትን ብሏል። እኔ ያነሳሁት በዋናነት አልተነሳም። አሁን እዚህ ጋር እንደመጣ ያደረገኝ እሱ ነው፣ መሰደቢያ አይደለም። አንዳንድ ሰዎች ደውለው እንዲህ እንዲህ ብለውኛል ያልኩት ነገር አልተነሳም። ለምን እሷን ለምን ዘለላት ነው አንዱ እዚህ ጋር እንደመጣ በጌታ ፊት የምነግራችሁ ነገር ማለት ነው። በእውነት የምነግራችሁ እሱ ነው። ለምን ተዋት? ለምን ተዋት? አለመተማመን ነው። አላመነውም ራሱን ማለት ነው። ስለዚህ በዛ ውዥንብር ፈጠረ፣ ተፈራገጠ፣ ተሳደበ፣ እንደወደደ ብዙ ነገር አለ። ልብ ውስጥ ያለውን ነገር ተናገረ፣ ጨረሰ። ለምን? ስለዚህ አንዳንዴ ከዚህም አንጻር ነው። ምናልባት እውነት ለመናገር ከዚህ በኋላ በዚህ ሰው ጉዳይ እዚህ ጋር ተመልሼ አልናገር እችላለሁ። ግን አንዳንድ ሰዎች ተነኩ ብላችሁ ደግሞ አትንጫጩ። ትነካለህ፣ ማን ስለሆንክ ነው።
ትነካለህ። አለቀ። ካጠፋ ትገሰጻለህ። እድሜ ትልቅ ስለሆነ ምናምን አይደለም፣ ትገሰጻለህ። ከተሳሳትክ ትመለሳለህ። Okay፣ አሁን ሌላ ርዕስ ውስጥ አልገባም። ትገሰጻለህ፣ ትነካለህ። አትንኩት። ኧረ ወዴት እየሄድን ነው? ኧረ ቤተ ክርስቲያን አቤት አልጸልዩም። ዙረታ ሙላ እኛ የእግዚአብሔርን ቃል ቁጭ ብለን እያጠናን፣ እኔ ሲጀመር እማገለግል ሐሳቤን እዚህ ጋር ቁጭ ብዬ ማወራው ኬት download እያረኩ ነው? ከአየር ላይ እየቀዳው ነው እንዴ? ስለዚህ አንዳንድ ጊዜ የሆነ የምትጨነቁ ሰዎች አላችሁ። ማለት የሆነ በቃ ለመንፈሳዊ ነገር የተቆረቆራችሁ የሚመስላችሁ ግን ምንም መንፈሳዊ ሚዛን የሌላችሁ ሰዎች አላችሁ። ንፋስ የምትከተሉ ሰዎች አላችሁ። ስለዚህ አንዳንድ ጊዜ እንደዚህ እውነትን በጽድቅ እየገለጡ የሚናገሩ ሰዎች ዝም ስላሉ ሁሉም የፈለገውን ነገር እየተናገረ ሊሆን ይችላል። ይህንን በዚህ ማስተካከል ፈልጋለሁ እና በመጨረሻ ሁለት ሀሳቦችን ላንሳ። እንግዲህ በዋናነት ይሄ ነው። የመጀመሪያው ላነሳ የፈለግኩት ሀሳብ የዚህን ሰው መንፈሳዊ ሽባነት ነው ላነሳ የፈለግኩት። ከዛ በተረፈ ተገልጧል። ይኸው ተገለጠ። መንፈሳዊ ሽባነት መቼም ዊልቸር ላይ በምልክት መታየት አይደለም፣ በመናገር በድርጊት መታየት ነው። ተገልጧል። ከዛ ባሻገር ደግሞ ከትንቢት ጋር የተገናኘው ነገር word of faith ነው። በእምነት ነገሮችን መቀየር ይቻላል። ይሄም አንዱ የጸጋ ስጦታ ነው። ይሄ ነው። ከዛ ባሻገር ግን አንዳንድ ሰዎችን እዛ ቦታ ላይ የራሱን ክብር ለማስጠበቅ ከዚህ መጡ ከከሌ መጡ የሚል የሰውን ስብዕና የሚያቆሽሽ ነገር ተናግሯል። ይስተካከል ነው የኔ አውድ ይሄ ነው። በመጨረሻ ልል የፈለግኩትን ነገር እሱ እንደሚፈልገው ነገር እንደሚፈልገው ሐሳብ አድርጎ ተረተረው እንጂ እኔ መጨረሻ ላይ የተናገርኩትን ሐሳብ አላብራራውም። ለምን እሱ ይመልሰው። ከዛ በተረፈ ሶፎንያስ ሞላልኝ ምከሩት፣ ገስጹት ምናምን። እኔ እውነት ለመናገር እዚህ ቦታ ላይ ለሱ ደግፌ አይደለም ሲጀመር፣ ምንም ለሱ የሚያስደግፈኝም የሚያስቃውመኝም ነገርም የለም። ያመነበትን ነገር ሚዲያ ነው። ሚዲያ ላይ ባያወጣ የኛም ሐሳብ አይከበርም፣ የሚያደምጠንም የለም። አንዳንዱ ሚዲያ ይከፍትና የተለመዱ የክርስቲያን ሚዲያ አቅራቢ ነን የሚሉ አሉ፣ የተወሰኑ በጣት የሚቆጠሩ። እንደምትፈልጉት ካላወራችሁላቸው ትክክል አይደላችሁም። እንደምትፈልጉት ነው ማውራት ያለባችሁ እዛ ሄዳችሁ። ከዛ ደግሞ ቡድን አላቸው፣ group አላቸው። እኛ እግዚአብሔር ይመስገን ከገጠር ነው የመጣነው፣ ቡድን ውስጥም የለንም። Ijoollee baadiyyaati baaduma dhufe ከዛ ነው የመጣነው። ከተማይቱ ደግሞ group ሰርታለች። እዚህ ሀሳብ አይከበርም፣ አድማጭ የለም፣ አድማጭ የለም። እንደነሱ ካላወራ የሚያቀርብ የለም። እኛ ደግሞ ሀሳብ አለን። ክብር ለኢየሱስ ይሁን። ተሞልተናል brother፣ ተሞልተናል። ልክ ፓስተር ዳዊት እንዳለው ከስራ ስቀነስ የመጣው ሰው አይደለሁም እንዳለው ስራ ሲበላሽብንም የመጣን አይደለንም። ክብር አይተከዋል ባለጠግነቱን እዚህ አንገቴ ላይ እንግዲህ እሱን ስላይ ሌላ ነገር እኮ አይታየውም። ሌላ ነገር አይታይ አንገቱ ላይ ምና ይላል አቦ። ስለዚህ እኔ ሶፊ አንዱ የተመቸኝ ሀሳብ ያወጣ ብሎ ይለቃል ይለቃል፣ ሀሳብ ያወጣ ብሎ ይለቃል። አንዱ የሶፊ ፕሮግራም ቡድን የለውም፣ group የለውም። ያመነበት ሰው ሀሳብ አለኝ ያለ ሰው መጥቶ ይናገራል፣ ያስተነፍሰናል። ኡፍ ነው የምንለው። Group አንይዝም። ተፈራርቷል ሰው እዚህ ቡድን ሰርቶ ማለት ነው ተፈራርቷል። እሱ ግን በነፃነት የእግዚአብሔርን ሐሳብ እያገለገለ ስለሆነ በዚህ አጋጣሚ ወይ ቅናት ነው ወይ ምቀኝነት ነው ወይ ደግሞ ሌላም የተደበቀ ዓላማ ሊኖር ይችላል። ይሄ ልጅ ብዙ ሀሳብ ያላቸው፣ ብዙ አገልግሎት ያላቸው ሰዎች ወደፊት መጥተው የእግዚአብሔርን ነገር ይግለጡ። እኔ አሁን አንድ ነገር ልንገራችሁ። ሰሞኑን መጽሐፍ በላ ተብሎ ስለሚወራው ልጅ ብዙ ነገር ተባለ። እኔ እንኳን አልነገረኝም። እንግዲህ ተመልከቱ፣ አላቅም። እዛ ሚዲያ ላይ ነው ያየሁት። ጠበቅኩኝ። ምክንያቱም ድርጊቱ ትንሽ ከለመድነው ወጣ ስለሚል ይሄ ድርጊት መኮንን አለበት ብዬ አስቤ በራሴ ማለት ነው። ጠበቅኩኝ፣ ሙሉ ማየት ታግሼ ማለት ነው። ሲለቀቅ አለቀስኩ። በጣም ነው ያለቀስኩት። ለምን? ይሄ ልጅ የበረሃ ቀኑን የምድረ በዳ ቀኑን ያሳለፈበትን ነው እዚህ ጋር ግልጽ ያወጣው። ስንት ቀን አለ church የሚያበሉኝ ምበላው አጥቼ ተጨንቄ መጽሐፍ ቅዱስ እየበላው ነው ማድረው ሲል ጌታን ነው የምላችሁ አለቀስኩ። እሱ እኛ የተቀላለድንበት እሱ የኖረበት ነው። አይገርምም? እኛ የሳቅንበት፣ እኛ እንዴት እንዲያደርጋል መደብደብ ነው መግደል ነው ያልንበት፣ እሱ ግን አንድ ቀን ያደረበት ነው። አይገርምም? አያችሁ፣ ስንፈርድ ሙሉ ነገር ማወቅ ያስፈልጋል ስለ ሰው። ስለዚህ ሚዲያ ላይ ኢትዮጵያ ውስጥ ያለው እንግዲህ መቼም እኔ ፋና ላይ አልቀርብ፣ ዋልታ ላይ አልቀርብ። ያለኝ ክርስቲያናዊ ሀሳብ ነው፣ ያለኝ ክርስቲያን community ን የሚጠቅም ሀሳብ ነው። ስለዚህ ሌሎቹ ደግሞ ቡድን ሰርተዋል። በእነሱ group ውስጥ ካልገባችሁ በስተቀረ የእናንተን ሀሳብ አያከብሩ፣ አያስጠጓችሁ። በእርግጥ እኔ ሲጀመር ማንም ጋር የመጠጋትም ego ም የለኝም። በጣም respected ሰው ነኝ። እግዚአብሔር ያከበረኝ ሰው ነኝ። እንደ ወጣትነቴም አይደለሁም። እዚህ ጋር አንተ እንደምታወራበትም አይነት ሰውም አይደለሁም። እና የሶፊ ፕሮግራም በነፃነት ሰዎች መጥተው የወደዱትን ነገር ተናግረው ይሄዳሉ። ሚዛኑ የነሱ ነው። እሱ እንደ ሚዲያ የሚዲያ ፕሮቶኮሉን ጠብቆ ቀርጾ ሀሳቡን ይለቃል። ይህ ልጅ ለምን ምከሩት? ሲጀመር ፓስተር ዳዊት እዚህ ጋር ለምን ይነሳል? ፓስተር ዳዊት የተከበረ ሰው ነው። እግዚአብሔር አምላክ ያከበረ ሞዴላችን፣ እንዴት እንደምወደው እንዴት እንደማከብረው፣ በኢትዮጵያ ውስጥ የኢትዮጵያን መንፈሳዊ understanding የአገልግሎት level ወደ አንድ ደረጃ ከፍ ያደረገ ታላቅ የእግዚአብሔር ሰው ነው። ስለዚህ በሱ ጉዳይ እዚህ አንድ ነገር በተደረገ ቁጥር ለምንድን ነው ፓስተር ዳዊት የሚነሳው? ማይመለከተው ይሄ ሙሉ ሰው ነው ራሱ፣ አለቀ። ከዛ በተረፈ የሀሳብ ነፃነትን በማቅረቡ ሊደነቅ ይገባል። አናቃቸውም እኮ እነኝህን ሰዎች እድል እየሰጠ በአንድ ፕሮግራም ብዙ ብር ነው የሚያወጣው። እኔ አሁን የዩቱቡ ገቢ ለዩቱብ ጡረተኛ ይባላል እንጂ አንድ ብር ሳያስከፍል፣ አንድ ብር ሳያስከፍል እኔ እንኳን በአይኔ ያየሁት no፣ ይሄ አገልግሎት ነው። Prophet እግዚአብሔር በዚህ ውስጥ አልፎ ሰዎችን እንዲሰራ ፈልጋለሁ። መልእክትን አያለሁ። ሌሎችንም ነው የምነግራችሁ። አንድ ሰው idea አለኝ ካለ ዋጋ ከፍሎ፣ ዋጋ ከፍሎ በአንድ ቀረጻ 15 20 ሺህ ብር በላይ አውጥቶ፣ ወደ 20 ምናምን ሺህ ብር አውጥቶ፣ እቃ ተከራይቶ ቀርጾ በለቀቀ ሊደበደብ አይገባም። ደግሞ ያለበት ጸጋ የምሬን ነው የምነግራችሁ። በጣም በካሜራ ላይ አላለም እንጂ ብዙ ቦታዎች ላይ የማገልገል እድል ገጥሞን አይቻለሁ። እሱም የለቀቃቸው ፕሮግራሞችም አሉ። ሶፎንያስ እንደምታወሩት አይነትም ስብዕና የለውም። ስትቀርቡት በጣም የምትወዱት፣ በጣም የምታከብሩት የሚደንቅ መንፈሳዊ ስብዕና ያለው ሰው ነው። በጌታ ፊት ነው የምነግራችሁ። ነፃ የሆነ ሰው ነው። የሆነ group ውስጥ ካልተገባ በስተቀረ መንፈሳዊነት የሌለ የመሰላችሁ ሰዎች ልረዳችሁ አልችልም። እናንተም group ኣችሁ ውስጥ ገብታችሁ የፈለጋችሁትን ነገር ተናገሩ። ፓስተር ሶፎንያስ ሞላልኝ ግን አሁን ከምትሉት ነገር ባሻገር እኔ በእውነት ነው የምነግራችሁ በብዙ መንገድ ህይወቱን አይቻለሁ፣ አገልግሎቱን አይቻለሁ። በማቀው የሚገርም ጽድት ያለ እግዚአብሔር ነገር ያለበት ወዳጃችን ነው። ስለዚህ አንዳንድ ጊዜ የሁላችንንም missing ወይም ደግሞ ጥፋት እዚህ ሰው ላይም ባትከምሩ ደስ ይለኛል፣ ደስ ይለኛል፣ በጣም ደስ ይለኛል። ይህንን ሁሉም ሰው እንዲያስብ ፈልጋለሁ። ከዛ ውጪ እኔ በጣም ሰሞኑን አንድ ነገር ለመናገር ፈለግኩኝ። አሁን ባላነሳው ደስ ይለኝ ነበር፣ ግን እንደ መንፈሳዊ ሰው ነገሮችን ሚዛናዊ ማድረግ ስለሚያስፈልግ ለአንዲት ልጅ እዚህ ጋር ሚዛናዊ ሆኜ መናገር የምፈልገው ነገር አለ። ምክንያቱም እኔ ባለራዕይ ነኝ፣ church እመራለሁ። ምንም ቢሆን የሰዎች ድካም፣ የሰዎች ውድቀት ያሳስበኛል። አገልጋይ ደግሞ እንዲወድቅ አልፈልግም። አገልጋይ እንዲወድቅ አልፈልግም። በተለይ እግዚአብሔርን ለማገልገል፣ እግዚአብሔርን ስራ ለመስራት ወስነው የወጡ ልጆች፣ ወጣቶች፣ እኔም ወጣት ነኝ። ብዙ ዋጋ ከፍያለሁ በአገልግሎት ውስጥ። እግዚአብሔር እየረዳኝ አባት ሆኖኝ እዚህ አድርሶኛል። የቀረልኝንም መንገድ ደግሞ ጌታ እንደሚረዳኝ ደግሞ አምናለሁ። አገልግሎቴን እግዚአብሔር አምላክ እዚህ ሲያደርስ ሁሉ ነገር አልጋ በአልጋ ሆኖልኝ አይደለም። ብዙ ዋጋ ከፍያለሁ። ብዙ ዋጋ ከፍያለሁ። እዚህ ጋር የደረስኩበት መንገድ ይመሰክራል። ምናልባት ዩቲዩቤንም ማየት ትችላላችሁ፣ ፌስቡክ ማየት ትችላላችሁ። በብዙ አቅጣጫ እግዚአብሔር ረድቶኝ እዚህ ደረስኩ ሰው ነኝ። ስለዚህ አገልጋይ እንዲወድቅ አልፈልግም። ማንም ሰው አገልጋይ እንዲወድቅ ሲረባረብም አልፈልግም። አንዲት ልጅ ነቢይት ሰላም በዚህ አጋጣሚ ሀሳቧን ላደንቅ፣ የመጣችበትንም ሀሳብ በሆነ ያክል ደረጃ understand እንድናደርጋት እፈልጋለሁ። ምናልባት የመጣችበት አመጣጡ አነጋገሩ ከተለመደው ውጭ ስለሆነ ብዙዎቻችን ምናልባት ትንሽ ግር የተሰኘን ሰዎች አለን። አብዛኞቻችን ደግሞ ከሀሳቧ ጎን ቆመናል። ከመጣችበት ሀሳብ ውጪ ያመጣችው ሀሳብ ስህተት የለውም። ማንም ሰው በትላንትና ድካሟ እንዲነካት አልፈልግም። ማንም ሰው በመጣችበት ሀሳቧ እንዲነካት አልፈልግም። እቺ ልጅ ምን አረገች? ምናልባት በስህተትም በብርታትም ጌታን አገልግላለች። ይህንን እምላችሁ እንደ መንፈሳዊ ሰው በእግዚአብሔር ፊት በዚች ጉዳይ፣ በዚች እህት ጉዳይ ላይ ለመጸለይ ሞክሬያለሁ። እንደ እግዚአብሔር ቃል ሚዛን ላይ ማስቀምጫት ይሄ ያመጣችው ነገር ልክ ነው ወይስ ልክ አይደለም የሚለውንም ለማየት ሞክሬያለሁ፣ ሚዛናዊ ለመሆን። ለምን እኔ ክርስቶስ ኢየሱስን እስካገለገልኩኝ ድረስ ጎራ መያዝ አልፈልግም። የሆነ ቡድን ውስጥ መግባት አልፈልግም። ነገር ግን ሰው የመጣበትን መንገድ ማክበር ያስፈልጋል፣ ማክበር ያስፈልጋል እና ሐሳቧን ማክበር አለብን። ምናልባት ሐሳቧን የገለጠችበት መንገድ ብዙዎቻችንን አነጋግሮ ሊሆን ይችላል። ያመጣችውን ሐሳብ ግን እንጸልይ፣ እንመለስ፣ ወደ እግዚአብሔር እንቅረብ። በቃ ደስ አይልም? ጥሩ ነው። ማንም ሰው ከእግዚአብሔር ጋር መንገዱን ይቀጥል፣ ችግር የለውም። That's right። እሺ፣ ስንት አይነት ሰው አለ? ስለዚህ ሐሳቧን understand ማድረግ ያስፈልጋል። ሐሳቧን መረዳት ያስፈልጋል። ከዛ በተረፈ በወሬ ሳይሆን፣ በንግግር ሳይሆን በተግባርም እች ልጅ እንድትቆም እንድትቀጥል ልናገዛት ያስፈልጋል። ሌላው ሁለት ነገር በእሷ ዙሪያ ብናገር ደስ የሚለኝ፣ ባለቤቷ ወዳጄ ነው፣ አውቀዋለሁ። ከምድረ በዳ ከምንም እግዚአብሔር አምላክ ያነሳው ልጅ ነው። ምናልባት እሷን personally ረጅም ጊዜ ተቀራርበን አውርተን አናቅም። እሱን ግን በተወሰነ ደረጃ እሷን በተወሰነ ደረጃ እሱን አውቀዋለሁ። በድካሙ በብርታቱ በጣም በብዙ አቅጣጫ እግዚአብሔር አምላክን በታማኝነት አገልግሎ ያለፈ ወዳጄ ነው፣ ሙስዬ ማለት ነው። እግዚአብሔር አምላክ ወደዚህ አንድነት ካመጣቸው በኋላ በብዙ ዋጋ መክፈል እያገለገሉ የቆዩ ልጆች ናቸው። ከሁሉ በላይ ደግሞ አሁን ላይ አብሯቸው ያለ በጣም respect የማደርገው የምወደው ፓስተር ጀባ የተባለ ወዳጅ ያለ አብሯቸው፣ በሳል፣ ትሁት። ምክንያቱም ምናልባት እንኳን በዚች ልጅ ሕይወት ውስጥ አንዳንድ ነገሮች ፈር እንኳን ቢለቁ የሚመክራት፣ ገብቷቸው የሚመክራት ሰው አለ ብዬ ደስ ብሎኛል። በጣም ደስ ብሎኛል። ምክንያቱም ፓስተር ጀባ ማለት በጣም ወዳጄ ነው። አብረንም የእግዚአብሔርን መንግስት አገልግለናል። በቤተ ክርስቲያን ውስጥ በተለይ ክፍለ ሀገር በነበረው ሻሸመኔ አካባቢ ላይ በነበረው church ላይ አብረን አገልግለናል። ባለቤቱ እሱ በጣም ደስ የሚሉ ሰዎች ናቸው። በሳል ሰው ነው። ብዙ የእግዚአብሔርን ቃል የሚያውቅ ሰው ነው እና አብሯቸው ስላለ ደስ ብሎኛል። ምናልባት ከዚህ በኋላ በምን ጉዳይ አብረው ሊሰሩ እንደሆነ አላቅም። ስለዚህ ይህችንም ልጅ እንረዳት፣ understand እናድርጋት። ማለት በ negative መንገድም ባናያት እና ምናልባት አሁን ደግሞ እግዚአብሔር አምላክ ረድቷት church በመጀመር ሂደት ውስጥ ስትንቀሳቀስ ብዙዎቻችን በርቺ ምናምን ብቻ ሳይሆን ከጎኗም እንቁም፣ ባለን ነገር እንቁም። ትቁም፣ እች ልጅ ታገልግል። በቃ ከዚህ በኋላ የትላንትና ታሪክ አያስፈልግም። በትላንትና ታሪክ ውስጥ ያለፈችበትን እያመጣን መለጠፍ አያስፈልግም። ስለዚህ ይችን ልጅ ማስቀጠል መቻል አለብን። Understand እናድርጋት፣ ሐሳቧን understand እናድርግ። ይህንን በዚህ አጋጣሚ ለመናገር ፈልጌ ነው። እንደ ምክር ለእሷም የማቀርበው ሐሳብ እውነትን በፍቅር ግለጡ ነው የሚለው መጽሐፍ ቅዱስ ሲናገር። እውነትን በፍቅር መግለጥ ያስፈልጋል። ስለዚህ አንዳንድ ጊዜ ለመገሰጽ ለመናገር ስንነሳም እውነትን በፍቅር የመግለጽ ነገር ቢኖር ጥሩ ነው። ምክንያቱም ይሄ መጽሐፍ ቅዱሳዊም ስለሆነ እና ይሄንን በዚህ ሁኔታ ብትረዱት ለማለት ፈልጌ ነው። ምክንያቱም እግዚአብሔር አምላክ በዚህ level ተሰሚነት ከሰጣቸው ከዚህ በኋላ ያለ ነገራቸው ደግሞ ኃላፊነት የተሞላበት፣ ጥንቃቄ የተሞላበት እንዲሆን ለመምከርም ከማሰብ አንጻር ነው። እና እውነትን በፍቅር በመግለጥ፣ በርህራሄ መንፈስ፣ በማቅናት መንፈስ፣ ሰውን በማስቀጠል መንፈስ ርህራሄ የሆነ ቢሆን more ጥሩ ነው እንጂ ያመጣሽው ለምድራችን ለሰዎች በተለያየ መንገድ አንዳንዱ ያው emotionality ስላለው፣ ስሜታዊነት ስላለው ያስቆጣው አካል አለ፣ ያስደሰተው አካል አለ። የተደሰቱ ሰዎች የተደሰቱት by the way ሰው ስለተገሰጸ አይደለም። ሰው ስለተገሰጸ ሳይሆን በሆኑ ሰዎች መውደቅ የሚደሰቱ ሰዎች ስላሉ ነው የተደሰቱት። No ያሉት ሰዎችም የራሳቸው ምክንያት ይኖራቸዋል። ስለዚህ ይህንን በዚህ መልክ ለመናገር ፈልጌ ነው። Anyways በዚህ ሰዓት የሰማችሁኝ ያደመጣችሁኝ እግዚአብሔር አምላክ ይባርካችሁ። ዛሬ ረጅም ሰዓት መጸለይ ያው አልቻልኩም፣ ምክንያቱም የግድ ይህንን ጉዳይ ማስረዳት ስላለብኝ ነው። በዚህ ንግግሬ ውስጥ እንግዲህ ያው ያመንኩትን ሰዎችን ነፃ ያወጣል ብዬ ያሰብኩትን ነገር ተናግሬያለሁ። ነገ በምንም ተአምር ይቅርታ የምጠይቅበትን ንስሐ የምገባበትን ነገር እንዳልተናገርኩኝ እወቁልኝ። ምናልባት የቀሩ ቪዲዮዎች ይኖራሉ። እነሱን መታገስ ጥሩ ነው። እኔ አልቀረጽኩም፣ የቀረጸ አካል አለ። ፕሮግራሞቹን ከእሱ ጋር የተነጋገርኩት ምንድነው፣ ምንም አይነት የሀሳብ መቆራረጥ እንዳይኖር የሀሳብ ነፃነትን እንዲያከብርልኝ ተነጋግረናል። እሱም ያንን አክብሮልኝ በዛ መልክ እየለቀቀ ነው ያለው። ከዛ ውጪ ማንንም ለማስቀየም intentionally ተነስቼ ያወራሁት ነገር ስለሌለ ይቅርታ የምጠይቀው አካል አለ ብዬ አላምንም። ይህን ይመስላል። እግዚአብሔር አምላክ ይባርካችሁ። በጣም ወዳችኋለሁ። ከዚህ በኋላ ከነገ ጀምሮ ማለት ነው ድሃ መንግስተ ሰማያት አይገባም ምናምን የሚለው ሐሳብ ሙሉ ሐሳቡ ከእሱ ጋር ያወራሁት ነገር አልተለቀቀም። በዋናነት ኢየሱስ ያለው ሁሉ አለው፣ ኢየሱስ የሌለው ምንም የለውም ነው። ኢየሱስ ከሌለው አለሙዲንም ድሃ ነው፣ አይገባም። ወርቁ አይተነው ድሃ ነው፣ አይገባም። እንደው በኢትዮጵያ ቋንቋ ልንገራችሁ፣ ቢል ጌትስ ጌታ ኢየሱስ ከሌለው ድሃ ነው፣ አይገባም። ኢየሱስ ያለው ግን ባለጠግነቱ በገንዘብ አይለካም፣ ባለጠግነቱ በወርቅ አይለካም። በቃ ይሄ ነው ትልቁ concept። ሌላ ምንም የተለየ ሚስጥር የለውም። ድሃ ማለት ኢየሱስ የሌለው ማለት ነው። ኢየሱስ ካለሽ ደግሞ ኢየሱስ የስጋም የነፍስም ፈውስ ነው። የዘላለም ሕይወት የሰጠሽ ኢየሱስ በስጋም ባለጠግነትንም ይሰጥሻል። በቃ አለቀ። እዚህ ጋር ምንም የተለየ ሲጀመር ድሃ አይገባም የሚለውን ነገር ለምንድን ነው ድሃ ነኝ ብሎ ሰው የሚያስበው? እንደዛ ብላችሁ የምታስቡ ሰዎች እኔ እኮ በጣም የሚገርመኝ ለድህነታችሁ ለምን ጥቅስ ትፈልጋላችሁ? እኔ ድህነትን ይኸውላችሁ፣ እኔ አላወራውም። ፕሮግራሙን ያቀረበው ወንድም፣ ፕሮግራሙን ያቀረበው አካል ለሚቀጥለው ሰዎች እንዲጓጉ፣ ሰዎች ፕሮግራሙን እንዲያዩለት የራሱን ርዕስ ሊጠቀም ይችላል። የኔ የሐሳብ እኮ አልተገለጠም። የኔ ሐሳብ እኮ ገና አልወጣም። እኔ በራሴ page ላይ ድሃ አይገባም ብዬ አልፎከርኩም። ስለዚህ ክርስቶስ ያለው ሁሉ አለው። በክርስቶስ ኢየሱስ ያለኝ ሕይወት ከቁስ ይበልጣል፣ ከቁስ ይበልጣል፣ ከቁራቁምቦ ይበልጣል። ኢየሱስን በፍጹም በሕይወቴ ካለ ከእሱ ጋር ሁሉ አለኝ ብዬ ነው ማምነው። ከዚህ አንጻር ነው ልናገር። ለዚህ ነው ለድሆች ወንጌል የሰበከላቸው። ከዚህ በፊት በጣም ስላብራራው፣ በተለይ እኔን የምትከተሉ፣ ትምህርቶችን የምትከተሉ፣ እኔ የምትከተሉ ስል የማስተምራቸውን ናቲማን ድሆች አረጋጉት ብሏልና አረጋጉታ እና ሰው ለምን ድሃ ነኝ ብሎ ይጯጯሃል? እኔ ኢየሱስ ያለው ሁሉ አለው ነው ያልኩት። በሐሳብ ውስጥ የተገለጠው ይሄ ነው። ኢየሱስ የሌለው ለምን ሼክ አላሙዲን አይሆንም? ድሃ ነው፣ አይገባም። አለቀ። ኢየሱስ ያለው ሰው ሁሉ አለው። እኔ የንጉሥ ልጅ ነኝ ብዬ ነው ማምነው። በገንዘብ ብዛት አይለካም፣ በሀብት ብዛት አይለካም። አንዳንድ ሰዎች እንደዚህ አላችሁ፣ አንተ ምን ኖሮ ነው እንደዚህ ያልከው አላችሁኝ። አንዳንዶቻችሁ አንተ ምን ኖሮ ነው እና ደስ አለኝ። እኔ ምንም ሳይኖረኝ እንደዚህ የማለት አቅም ካለኝ በቃ ባለጠጋ ነኝ ማለት ነው። አንተ ምን ኖሮ ነው ያላችሁን ሰዎች እኔ ምንም ሳይኖረኝ እንዲህ የማለት አቅም ካለኝ አንቺ ማለት ትችያለሽ። That's period በቃ ምንም እዚህ ጋር እንትን ማለት አያስፈልግም። እኔ ምንም ሳይኖረኝ ኢየሱስ አለኝ ድሃ አይደለሁም ካልኩ በቃ አለቀ እኮ። እናንተም በያላችሁበት ማለት እኮ ነው። ስለዚህ አንዳንድ ጊዜ በህይወታችሁ የምትፈልጉት ነገር ብቻ እዚህ ጋር እንደዚህ ያለ የምትፈልጉት ነገር ብቻ እንዲወራ የምትፈልጉ ከሆነ ተሳስታችኋል፣ ተሳስታችኋል። ስለዚህ ኢየሱስ ያለው ሁሉ አለው። ኢየሱስን ሳምን ከእሱ ጋር ሁሉን ነገር ደግሞ ሰጥቶኛል ብዬ ነው ማምነው። ባለጠግነትን ሰጥቶኛል። እኔ የእግዚአብሔር ልጅ ነኝ ስል የዘላለም ሕይወት የሰጠኝ ጌታ ከእሱ ጋር ሁሉ ሰጥቶኛል። ከዚህ ውጪ ማንም መጥቶ እኔን ድሃ ሊለኝ አይችልም። ለዚህ ነው እኮ ሁለት ነገር እዚህ ጋር ልንገራችሁ፣ ያለ ርዕሴ ቢሆንም ምናልባት በሚቀጥሉት ቀናት በዚህ ጉዳይ ላይ live ስለምገባ አብራራው ይሆናል። ማካሮዞቾና ማሳካ ፕሮዛ ፕራሴ መንፈስ፣ የድህነት መንፈስ በጌታ በኢየሱስ ስም ከህዝቡ ላይ የተሰበረ ይሁን። ይሰበር፣ በኢየሱስ ስም ይሰበር። ይሄ እኮ spirit እኮ ነው። ገብቷችኋል? Mind ኣችን ነፃ እንዳይወጣ እንደ ሀገር የተቀመጠ ሲጀመር ሲነካ የሚቆጣ መንፈስ በጌታ በኢየሱስ ስም ሰብሬዋለሁ። እኔ የእግዚአብሔር ልጅ ነኝ። እኔ የንጉሥ ልጅ ነኝ። በኑሮ ያልለካም። ይኸውላችሁ ኢየሱስ ክርስቶስ ግመል ድሃ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢገባ ይበልጣል ያለበትን ሐሳብ ልንገራችሁ። ሁለት ሐሳብ ነው። አንደኛ ያለ እግዚአብሔር የሚከማች ሀብት ይበተናል። ከእግዚአብሔር ጋር ማከማቸት ይቻላል። አንደኛ። ሁለተኛ እኔ አሁን በቢዝነስ ከብዙ ሰዎች ጋር አገናኛለሁ። እግዚአብሔር ይመስገን። አሁን ግን ሙሉ በሙሉ ወደ አገልግሎቴ እየገባው ስላለው የመጀመሪያ አይነት የቢዝነስ እንቅስቃሴ አላደርግም። ሲጀመር እኔ እግዚአብሔር አምላክ የሰጠኝንም ንብረት የሰጠኝንም ሀብት ለአገልግሎቱ ለመንግስቱ ስራ ነው እግዚአብሔር የሰጠኝ። ደግሞ ብዙ የሚያስፈልገኝ ነገሮች ደግሞ አሉ፣ አልሞላልኝም። ገና በምድር ስኖር መድረስ የምፈልግበት ከፍታ አለ። በስራ ስለማምን ማለት ነው። በስራ ስለማምን ግን ሀብታምን ማሳመን ከባድ ነው፣ ድሃን ከማሳመን ይልቅ። የሆነ የቢዝነስ ሀሳብ ይዛችሁ ሄዳችሁ እንዲህ ቢሰራ ጥሩ ነው ብትሉት ቁጭ ብሎ ያስባል። ለምን? በራሱ አቅም፣ በራሱ energy፣ በራሱ ልፋት ገንዘቡን እንደሰበሰበው ስለሚያምን ማመን ይከብደዋል፣ ይተናነቀዋል። ድሃ ግን ምንም ስለሌለው ምንም ነገር አለ ምድንበት ካላችሁት ይሄዳል። ስለዚህ ኢየሱስ የድሆች ልብ ይመቻል ለማለት ፈልጎ እኮ ነው። የድሃ ልብ ይመቻል። ለምን? እግዚአብሔርን ለማክበር። ለዚህ ነው ለድሆች የምስራች አለ። ባለጠጋ የምትሆኑበት አዲስ መንገድ ተከፈተላችኋል።
የማትታበዩበት። እኔ አሁን እግዚአብሔር ነው ከምንም ያነሳኝ፣ ከምንም፣ የምሬን እኮ ነው የምነግራችሁ፣ ከምንም ከባዶ። አሁን እኔ መመካበት ቤተሰብ የለ፣ መመካበት ደሞዝ የለ፣ መመካበት የሆነ ሰውዬ የለ። እግዚአብሔር ነው ያደረገው። ሀብት ያከማቹ ሰዎች ግን የሚመኩበት አላቸው። ይህንን ከእንትን ያመጣሁት፣ ይህንን ሰርቄ ነው፣ ይህንን ሙስና በልቼ ይልሃል። ምንም የሌለው ሰውዬ ግን ከየት ያመጣው ካለ ጌታ ሰጠኝ። ፎቅ ብትሰጠው ጌታ ሰጠኝ። ስለዚህ ትልቁ ድህነት ኢየሱስ ክርስቶስን የግል አዳኝ አድርጎ አለመቀበል ነው። የመጀመሪያው ድህነት እሱ ነው። ሲቀጥል ኢየሱስ አንተ ቤት ውስጥ ገብቶ ዘላለምህን ሰርቶ እንዴት ለሚታየው ኑሮ ይከለክልሃል? እመኑት ነው በቃ። ሌላ ምንም የተለየ ትምህርት የለውም። ሌላ ምንም የተለየ ትምህርት የለውም። እመኑት፣ ያበለጽጋችኋል። ወንጌል ያበለጽጋል። እኔ እኮ በእውነት ነው እኮ በድህነት ያመናችሁትን ያህል በባለጠግነት ብታምኑ፣ ለድህነታችሁ ጥቅስ ንገረኝ ብላችሁ የጮኻችሁብኝን ያህል ለባለጠግነቴ ጥቅስ ንገረኝ ብትሉኝ ኖሮ እኮ ስንቶቻችሁ እኮ ቀንበራችሁ እኮ ተሰብሯል። እንዴ ከሀገር የሚያስወጣው የሚያሰድደው ባለጠግነት ነው እንዴ? እማታውቁት ሀገር የሚያኖራችሁ ባለጠግነት ነው እንዴ? አይደለም እኮ። እዛ ሄጄ ኑሮ የሚቀየር ብላችሁ አይደለም እንዴ ቤተሰብ ጥላችሁ እህት ወንድም ጥላችሁ ሄዳችሁት? ማለት ስንቶቻችሁ ናችሁ ልጆቻችሁ ባይናችሁ? እኔ ስንት አረብ ሀገር ያሉ እህቶች ያሉ ምጸልይላቸው ዱባይ ያሉ ልጃቸውን ጥለው ባለቤቶቻቸውን ጥለው ወገባቸው እስኪቀነጠስ ድረስ ሰው ቤት የሚለፉ የሰው ፊት ግንባር እየገረፋቸው፣ እዚህ ያለ ቤተሰብ አይረዳም። ብር አምጪ ነው የሚለው። እዚህ ያለ ሰው አይረዳም። አሜሪካ ስለሄድሽ Europe ስለሄድሽ ላኪ ነው የሚለው። ያንቺን የሰው ፊት ግንባር እየገረፈሽ መታመጫትን ሳንቲም አላየም። አይታችኋል። ብባልም መቼም የድህነት ሰባኪ ከመባል ይሻላል። ኩራት ነው። ጆናታን ድህነት ከሴጣን በላይ ድህነትን ፍሩት። ሴጣን authority ያውቃል። ውጣ ስትለው ይሄዳል። ድህነት ግን ያንፏቅቃል። በደረት ነው የሚያስኬድ brother፣ በደረትሽ ነው የሚያስኬድሽ። አንዳንዶቹ ወጡ ገና አይፈልጉም። ገብቷችኋል? ለምን መሰላችሁ? መንፈሱ እንዲሁ ነው የሚያስጨዋቸው። በድህነታቸው ውስጥ የገነቧት የሆነች ከፍታ አለች። ገባ? ሰማይ ሄደው ጌታ ሆይ እየተራብኩ ነው የኖርኩት ምናምን ብሎ ሊያሳምን እኮ ነው ገና ላይ ሄዱ። የ poverty መንፈስ ውጣ ከሰዎች ህይወት። ድህነት አይሆንብኝም። ቀንበሩን ስበረው በጌታ በኢየሱስ ስም፣ ስበሪው በጌታ በኢየሱስ ስም። የድህነት መንፈስ፣ የድህነት መንፈስ በኢየሱስ ስም ይሰበር። ከኢትዮጵያ ላይ ይሰበር። ከቅዱሳን ላይ ይሰበር። ከቤታችሁ ላይ ይሰበር። ከኢኮኖሚያችሁ ላይ ይሰበር። ዝንጅብል ያደረገ የድህነት ስላለብን እኮ ነው። ገና አሁን ከኢትዮጵያ ውጭ ስትሄዱ በጣም የሚገርመው thank you አቦ እሸቱ፣ እግዚአብሔር ይባርክ። እሸቱ ሙለታ። አዎ ጥሩ ጥሩ ሰው ዴቭ ዳዊት ኃይሌ ነብይ welcome። ድህነት ወጋውት። ፕሮስታክሌ ፖንቾሮ ሶምባራላቦ። እኔ ልንገራችሁ፣ ሴጣንና ድህነት እኩል ቢቆሙ ማለት ነው፣ ቀድመ የቱን ነው የምገጸው ብትሉኝ ድህነትን ነው፣ ድህነትን ነው። ሰው ሁለት ነገር ይዞ እንዴት ይኖራል? በናዝሬቱ በኢየሱስ ስም ከቤታችሁ ላይ፣ ከፋይናንሳችሁ ላይ፣ ከኢኮኖሚያችሁ ላይ poverty ን መትቼዋለሁ። እግዚአብሔርን የማይገልጥ መጽሐፍ ቅዱስ ሲናገር እኛ በእርሱ ባለጸጎች እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት ያደረገው፣ እኛ ባለጸጎች እንሆን ዘንድ እርሱ ስለኛ ድሃ ሆነ ይላል። ድሃ ኢየሱስ እኮ እኔ ይገርመኛል። ስለ ባለጠግነት አንድ ጥቅስ አቅ እኔ ሲጀመር ልንገራችሁ፣ የምትፈልጉትን ነገር እንድትሰበኩ አትፈልጉ። እኔ ኢትዮጵያ ላይ የተቀባሁት የድህነትን ቀንበር ልሰብር ነው፣ ላንፈራፍረው ነው። ማንካስቶ ኮሾኮ ሮቦስታ ከዚህ ቀደም ያስተማርኳችሁ ትምህርቶች አሉ። የድህነት መንፈስ by the way ከውስጣችሁ ነው የሚሰበረው። ከዛ በኋላስ የስራ ሞራላችሁ ይመጣል። ሰነፍ አትሆኑም። ገብቷችኋል? ተስፋ አትቆርጡም። ደስ ነው የሚላችሁ።
ቢሮ ስትገቡ joy ነው የምታደርጉት። የባለቤትነት መንፈሳችሁ ከፍ ይላል። አለቀ በቃ። ማካሎ ዞኮጆ እኔ የ miracle ህይወት ነው የማምነው brother። እግዚአብሔር አምላክ የጥረትን የግረትን መንፈስ ሰብሮታል። ሰበርኩት በጌታ በኢየሱስ። በ miracle ያኖራችኋል እግዚአብሔር ከደሞዛችሁ በላይ፣ ከኪሳችሁ በላይ። እስቲ ብዙዎቻችሁ እኮ ወራዊ ወጫችሁንና ገቢያችሁን እኮ ብታመዛዝኑት እኮ አንድም ቀን calculate ብታደርጉ ታብዳላችሁ። የባለጠግነት መንፈስ እግዚአብሔር ከእናንተ ጋር ስላለ ጥቂቱን እያበዛ ነው እኮ ያኖራችሁ። ስለዚህ ይሄ message ቅድስና እንደሚያስፈልግ ይኸውላችሁ፣ በቅድስና መኖር እንደሚያስፈልግ፣ የጸሎት ህይወት እንደሚያስፈልግ፣ መጽሐፍ ቅዱስን እያጠኑ መኖር እንደሚያስፈልግ፣ ስለ ባለጠግነትም መሰበክ አለበት። Part of gospel፣ የወንጌል አንዱ part ነው ባለጠግነት። Share አድርጉ እስቲ፣ ስንት ሰው share እንዳደረገ አላቅም። Share አድርጉ ቶሎ በሉ። ይኸውላችሁ አንድ ነገር ማወቅ አለባችሁ። ለኃጢአት ሲከፈል፣ እግዚአብሔር ለዘላለም ሕይወት ሲከፍል ለድህነትም ከፍሎላችኋል። ተከፍሎ የተከፈለልሽን ህይወት መኖር ነው። አለቀ እኮ፣ that's period። ለምንድን ነው ድሃ ነኝ ብለሽ ብታስቢ? አንቺ ድሃ ነኝ ብለሽ ለምን ታምኛለሽ? ድሃ ተባልኩ ለምን ትያለሽ? እኔ እንደውም በፍጹም ክርስቲያኖች በዚህ መልክ ይቃወሙኛል ብዬ አላሰብኩኝም። እንዴ አልገባውም ብሎ ሰው እንዴት ያኮርፋል? ቁርቃ ጡንጡራ ማንጫቦስ ወጋው ድህነት ቱካማንቱ ባማንቱሳ ቤቤናኖስ። እንዴት ድሃ ነኝ ብለህ ለድህነት ጥቅስ እንድነግርህ ወደ እኔ ትመጣለህ? Brother, thank you መስዬ፣ እግዚአብሔር ይባርካችሁ። እንዴት ለድህነታችሁ ጥቅስ እንድነግራችሁ ታስገድዱኛላችሁ? አትንገረኝ፣ እኔ ሂድ፣ አትንገረኝ። I'm prosper, I'm blessed፣ ተባርኬያለሁ። ዛሬ ቤተ ክርስቲያን ስደተኛ የሆነችው፣ ተጽዕኖ ያጣችሁ ለምንድን ነው? Poverty፣ ድህነትን ስላልሰበረ። ስለዚህ ልል የፈለግኩት፣ ላወራ የፈለግኩት በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም እንደሚል የኃጢአት ኩነኔ እንደሌለብኝ የድህነትም ኩነኔ የለብኝም። ምድራዊ መንግስት በምርጫ መንፈሳዊ ድህነት ራሱ ይመታ። Poverty spirit ይኸውላችሁ፣ በምርጫ የመረጥኩት እኮ መንግስት አንዱ ቃል የሚገባልኝ እኮ ድህነትን እሰብርላለሁ ብሎ ነው። እንኳን የእግዚአብሔር መንግስት ይቀርና። ስለዚህ ድህነት ከእግዚአብሔር ዓለም የመጣብን አይደለም፣ ከሰው ውድቀት ጋር አብሮ የመጣ ነው። በእግዚአብሔር ደህንነት ውስጥ የለም፣ በመዳን ውስጥ የለም። ስለዚህ ይህንን የተቃወምኩት በጌታ ፍቅር በዚህ መልክ ተረዱ። ላወራ የፈለግኩት ይህንን ነው እንጂ ሌላ ማብራሪያ አያስፈልግም። አለቀ። ክርስቶስ ያለው ሁሉ አለው። ከክርስቶስ ጋር ባለጠግነትንም ተቀብለናል። ስለዚህ ማወጅ እኔ የእግዚአብሔር ልጅ ነኝ ብለሽ እንዳመንሽ ባለጸጋ ነኝ ብለሽም እመኝ በነገር ሁሉ። ከዚህ በፊት የገዢ ስህተት ብዬ አስተምሬያለሁ። ምናልባት አስፈላጊ ሆኖ ከታየኝ ነገ ከነገ ወዲያ ላስተምር እችላለሁ። በዋናነት ግን ላወራ የፈለግኩት ይሄ ነው። ወዳችኋለሁ የአባቴ ብሩካኖች። I hate poverty። ሊዲያ አበበ አስናቀች፣ እሰይ ድህነት ጫጡ ጋማ። እኔ እባርካችኋለሁ። ጌታ ምስክሬ ነው። እባርካችኋለሁ። ፋይናንሳችሁን እባርካለሁ። ኢኮኖሚያችሁን እባርካለሁ። ጤንነታችሁን እባርካለሁ። ለእናንተ የተዘጋ በር አይኖርም ከዚህ በኋላ። እግዚአብሔር አምላክ blessed ያደርጋችኋል። በመግባት በመውጣት ብሩክ ነው ይላል። ሁሉንም ደስ አናሰኝም። እሰይ ዴቭ፣ you are blessed። በምድር 100 እጥፍ በሰማይ ደግሞ የዘላለም ሕይወት። ለማን ነው ታዲያ? ለደብተራ፣ ለደጋሚ፣ ለሌባ፣ ለቀማኛ ነው እንደ 70 እጥፍ 80 እጥፍ የምትተው? በምድር 100 እጥፍ ተፈቅዶልሃል። በምድር ምድር ልሰጥ የምችለውን የባለጠግነት ከፍታ መውሰድ ተፈቅዶልሃል። እኔ ለዚህ ነው መንግስት ነው ማስተምረው። እኔ religion አላስተምርም። እኔ ሃይማኖት አላስተምርም። የእግዚአብሔር መንግስት ነው ማስተምረው። በዚህ ውስጥ ያለውን በረከት ነው ማስተምረው። ስለዚህ ዕለት ዕለት ትጠቀማላችሁ። ይህንን page follow በማድረግ፣ እዚህ page ላይ ማስተምራቸውን ዕለት ዕለት live ማስተምራቸውን ትምህርቶች በመማር ከተለያዩ ቀንበሮች deliver መሆን ይቻላል። ነፃ መውጣት ይቻላል። እግዚአብሔር አምላክ ይባርካችሁ። ተሳዳቢ የለም አይፈልግማ። መጀመሪያም የገቡት ያው ለችግር ስለሆነ መንፈሱ አጠራቸው። ገባ የሚሳደበው ይጠራል እኮ grace ስለሆነ ጮ ወጡ ማለት ነው። ወዳችኋለሁ። እኔ የምታመነው ለተልእኮዬ ነው፣ ለጥሪዬ ነው።
ናቲማን እግዚአብሔር ይባርክ፣ ጌታ ይመስገን፣ ተባረኩ። ስለዚህ ከሞላ ጎደል ልል የፈለኩትን እንደተረዳችሁኝ አምናለሁ። በዚህ መሃል እንግዲህ ወጣት ነኝ፣ ስሜታዊ ልሆን እችላለሁ። አልፌ ሄጄ ከተናገርኩም ይቅርታ መጠየቅ ፈልጋለሁ። ከዛ በተረፈ ግን ነገ ንስሐ መገባበትን ሐሳብ እንዳላወራው እርግጠኛ ነኝ፣ ጌታን እርግጠኛ ነኝ። ከዛ በተረፈ እንድጸልይላችሁ የምትፈልጉ ሰዎች ካላችሁ ዋትሳፕ ላይ ደውሉልኝ፣ በዋትሳፕ ደውሉልኝ። ሌላው በዚህ ቦታ በዚህ ሰዓት የእግዚአብሔር ሰው አሁን አንተ ላይ ከሚሰራው መንፈስ ጋር connect ማድረግ ፈልጋለሁ፣ መዝራት ፈልጋለሁ። አንዳንዱ መንፈስ ይንጫጫ። ምክንያቱም አንድ ነገር ልንገራችሁ፣ እኔ ላይ ስትዘሩ connect ስታደርጉ አብሮኝ ከሚሰራው መንፈስ ጋር ነው connect የምታደርጉት። ድህነትን የምቃወም ከሆነ by the way ለእኔ ራእይ፣ ለእኔ seed መስጠት፣ አስራት መስጠት by the way የድህነትን መንፈስ መቃወም ተደርጎ ነው የሚቆጠርላችሁ። ይህንን እመኑ። ጌታን ነው የምላችሁ። በዚህ መንፈስ ስታደርጉ እግዚአብሔር ከአፌ ቃል ጋር ደግሞ ይሰራል። እንድጸልይልኝ እፈልጋለሁ። ቃል እንድታወጣብኝ እፈልጋለሁ። ባስተማርከው ትምህርት ተነክቻለሁ። የእግዚአብሔር ሰው እኔም ወዳችኋለሁ። መስዬ thank you። በጣም ብዙ ወዳጆች ያላችሁ እግዚአብሔር ይባርካችሁ። ስለዚህ አሁን በመጣው መልእክት ላይ እግዚአብሔር አምላክ የድህነት ቀንበሬን እንዲሰብርልኝ እፈልጋለሁ። ያቺ ሴት መጽሐፉ በሚነገርበት ዘመን ሁሉ ይነገርላታል ያላት ጌታ እኮ ጥቂት ነገር ሰጥታ ነው። አምጥታ ትዳሯን መታ ቁጭ አደረገች፣ አስቀመጠች። ከዛ ጌታ እንደዚህ ያላት፣ ይሄ ወንጌል በሚነገርበት ዘመን ሁሉ ስሟ ይነገራል አለ። ጥቂቱን ነገር ወስዶ ረጅሙን ዘመን ሰጣት። ስለዚህ ዘመን መቀበል የምትፈልጉ፣ የባለጠግነት ዘመን ውስጥ መግባት ፈልጋለሁ የምትሉ ሰዎች ካላችሁ ዋትሳፕ ላይ ደውሉልኝ። እናንተን ዛሬ ማታ ሳገለግል ነው የምቆየው። ስንቶች እንባቸው ታበሰ፣ ስንቶች ተጽናኑ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባርካችሁ። ስለዚህ ማማከር የምትፈልጉ፣ Victory House ላይ መግባት የምትፈልጉ፣ ስጦታ አለኝ፣ ዘር አለኝ። የእግዚአብሔር ሰው ድህነቴን በቃ ከዚህ በኋላ በቃል በስልጣን ስበረው። በ7 ቀን ደግሞ ይኸውልህ፣ አመንክም አላመንክም ትንቢቴ በ7 ቀን ነው የሚፈጸመው። በ7 ቀን፣ በ7 ቀን ነው የሚፈጸመው። ጩርቆ ማንቶራባስ እኔ ህዝብን ከትንቢታዊ ፍጻሜ ጋር ላገናኝ ነው የተቀባሁት። ከትንቢታዊ ፍጻሜ ጋር ለማገናኘት ነው የተቀባሁት። አለቀ። ይፈጸማል። ትገባለህ። ሱልባና ሳፕሮ በኢየሱስ ስም ባረኪያችኋል። ምዕራፋችሁ ተቀየረ። ምድረ በዳችሁ ለመለመ። ጨለማችሁ ወደ ብርሃን ተገለጠ። ሆነባችሁ በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። እናገራለሁ። እኔም ወዳችኋለሁ። እዚህ ጋር በኢየሱስ ክርስቶስ ስም በዚህ 7 ቀን ውስጥ ምስክርነት ይዛችሁ የምትደውሉ ሰዎች አላችሁ። ላራዞኮ እግዚአብሔር የጀመረውን አዲስ አሰራር የሚያቀነጭር የወጣ መንፈስ ሰብሬዋለሁ። ራፓካታካባ በዚህ 7 ቀን አንዳንዶች ሰምታችሁ የማታውቁትን የምስራች ትሰማላችሁ። በዚህ 7 ቀን ለአንዳንዶች አዲስ በር ይከፈታል። በዚህ 7 ቀን አንዳንዶች በሕይወታችሁ ተለማምዳችሁት የማታውቁት ድንቅና አዲስ ነገር ይሆንላችኋል። በዚህ 7 ቀን የብዙዎቻችሁን እንባ ይታበሳል። በዚህ 7 ቀን የሚቆጠር ባለጠግነት ወደ እናንተ ገባ። በኢየሱስ ስም ምርኳችሁ ተመለሰ። ምርኳችሁ ተመለሰ። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። እኔ በተለይ የ driving license በጣም ብዙ ሰዎች እየደወሉ የመንጃ ፈቃድ ጌታ በምን ደስ አለ መሰለህ? በቃ ብዙዎች ጌታ መኪና ሰጥቷቸዋል ማለት ነው። ብዙዎቹ driving ጌታ ምስክሬ ነው። የስራ application ያቀረባችሁ፣ የሆነ ስራ ውስጥ መግባት የምትፈልጉ ዛሬ ተከፈተላችሁ። ዛሬ ተከፈተላችሁ። ምርኳችሁ ተመለሰ። ታሪካችሁ ተቀየረ። እንባችሁ ታበሰ። ጨለማ ከላያችሁ ላይ ተሰበረ። ምርኳችሁ ተመለሰ። Receive it, receive it, receive it, receive it, receive it. ሱፕራካታካታካሳፕሮ በኢየሱስ ስም ምርኳችሁ ተመለሰ። የጨለማ ኃይል ተሰበረ። የጌታ መንፈስ በእኔ ላይ ነው። ለድሆች ወንጌል ሰብክ ዘንድ ቀብቶኛል። የታሰሩትን ነፃ አወጣ ዘንድ የተጠቁትን ነፃ ቀብቶኛል። ዛሬ ጥቃት ከእናንተ ላይ ተነሳ። ሐዘን ከእናንተ ላይ ተነሳ። እርግማን ከእናንተ ላይ ተነሳ። ሞገሳችሁ ጨመረ። ክብራችሁ ተመለሰ። አዳዲስ በሮች ተከፈቱ። አሁን share አድርጉ፣ ቶሎ በሉ። ምርኳችሁ ሲመለስ ነው ማለት፣ ጨለማችሁ ሲበራ ነው ማለት። የሚያስደስት መንፈስ፣ የሞገስ መንፈስ፣ የቅባት መንፈስ ላያችሁ ላይ ሲለቀቅ አያለሁ። ሲለቀቅ ነው የማየው። ተቀበሉ ይህንን በረከት በኢየሱስ ስም ሆኖላችኋል። ኢየሱስ ጌታ ነው። እግዚአብሔር አምላክ ይባርካችሁ።
በነገር ሁሉ እግዚአብሔር አምላክ ያበልጽጋችሁ። በሰሙት ላይ ሁሉ መንፈስ ቅዱስ ወረደባቸው እንደሚል ይህንን ቃል የሚያስፈጽም መንፈስና ሞገስ ያገኛችሁ። ተባረኩ። ጌታ ይባርካችሁ። ጌታ ከእናንተ ጋር፣ ወዳችኋለሁ። ሻሎም። ጸሎት የምትፈልጉ ሰዎች WhatsApp ላይ communicate አድርጉኝ። ጌታ ከእናንተ ጋር ነው። ተባርካችኋል። አሜን።